ዩቲዩብ ውስጥ እየገባችሁ ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ።
ለምን?
የአውደ ምሕረት አይደለም። እዛ ሰዎች አመቻች የአጋንንት መናኸሪያ ነው። ያ
ቆይ፣ ለምንድን ነው ቲክቶክ ላይ አትግቡ ብሎ የሚሉት? አንደኛ በየ page ነው ዞረው ያወገዟቸው ካህናቱ ማለት ነው።
ታምረ ማርያም ከድርሳነ ጽዮን ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
አሃ እችን ጥያቄ የጠየቁት ለወንድማችን ለሚኪ ቲክቶክ ላይ ለገባው የሚገባ ወንድም እሱ ነው ገብቶ እኔ ቤት በተናገረ ብዙም ሳይቆይ ሄደን አባቶችን ጠይቀን እንመጣለን ብሎ ሳምንት አልሞላውም። እሱ ለእሱ ይሄንን ነገር በተናገርኩት ሳምንት አልሞላውም ሄዶ ጠየቃቸው። እሺ ቀጥል።
ቆይ ስማ ስማ፣ ከድርሳነ ማርያም እና ከምንድን ነው ከታምረ ማርያም ነው ያሉት አይደል?
አዎ፣ ከድርሳነ ጽዮንና ከታምረ ማርያም ያ
ጥያቄ እያወጡ ክርስቶስን ሊያስረሱን ነው። ከዛም ጥያቄ አወጣህ ማለት ምንድን ነው ማለት ነው? ክርስቶስን ያስረሱሃል ማለት ነው። ምክንያቱም እዛ ውስጥ ያለው ሀሳብ ክርስቶስን የሚያስረሳ ሀሳብ ነው።
Oh my
አየር እዛ ውስጥ ያለው ሀሳብ የክርስቶስ ሀሳብ ቢሆን፣ የወንጌል ሀሳብ ቢሆን ኖሮ ክርስቶስን አያስረሳም። ጥያቄ
ቤተ ክርስቲያን መንፈስ ቅዱስን በዘይት ተክተዋለች ሲሉ ነበረና እንግዲህ እርስዎ መምህር ስለሆኑ እንደዚህ ነበር የሚያስተምሩት? በኢትዮጵያ ኦርቶዶክስ የሚያስተምሩት?
በጣም ጥሩ። እሺ፣ ጥያቄ ነው አይደል?
አዎ።
የሰው እጅ አለ። ያኛው እጅ ስጭን መንፈስ ቅዱስ ይወርዳል። አሁን እጅ አለ፣ እጅ አለ፣ እጅ አለ። ከዛስ በእጅ ፈንታ ግን እጃቸው እንዳለ ነው። መንፈስ ቅዱስ በሚወርድበት ጉልበት ላይ ማን ሆነ? ሜሮን መቀባት። ያ እጅ ግን እንዳለ ነው።
መንፈስ ቅዱስ በዘይት አልተተካም። እጅ መጫን ነው።
የለም ቀርቷል።
እጅ መጫን ነው። ሜሮን ሲቀቡ መንፈስ ቅዱስን ይቀበላሉ እንጂ መንፈስ ቅዱስ ነው ሜሮን የሚባል ትምህርት በኦርቶዶክስ ትምህርት የለም።
ፊልጶስ አወራ በግድ ስለ ጠንቋዩ አውራት በለ።
ስለ ጠንቋዩ እያወራ አስጨርሰኛ። ስለ ጠንቋዩ እያወራው ስለ ስሞን እያወራው አይደለም። ስሞን ካለው ነገር ጋር የምንረዳው አለን። ይህንን ስልጣን
እኔ ጥያቄ አይደለም። እኔ ስልጣን ስጡኝ ያለው ጠንቋዩ ሰውዬ ነው።
እኮ በቃ ፊልጶስ አልነበረውም።
እኔ ስለ ጠንቋዩ
ፊልጶስ ላይ ይሄንን ነገር አላየም።
እኔ ስለ ጠንቋዩ አልጠየቅኩህም። እኔ ጠየቅኩህ ስለ ፊልጶስ ነው።
እሺ ፊልጶስ እጅ አልጫነም።
ስለ ፊልጶስ ጠይቀህ
አለቀ።
ችንን የሚሳደቡ መናፍቃንን ቅዱስ ኤጲፋኒዎስ በምን ይመስላቸዋል? ባበደ ውሻ ይመስላቸዋል።
አይልም። ትንቢተ ኢሳይያስ መጽሐፍ ምዕራፍ 5 ቁጥር 10። እርሶ አያፍሩም እንዴ? እርሶ እፍረት የሚባል ነገር የለም። እንዲሁ ዝም ብለው መጋቤ ብሉይ ብለው ስም ቆልለው ይዘው የሚዞሩት ምዕራፍ 5 ቁጥር 10 ላይ አይልም እንደዚህ።
ህብስቱን ዝም ብሎ አሽትተውት አፍንጫው ላይ ነው የሚመለሰው። ምንድን ነው ፉገራ እንደሆነ የምታውቁት መጽሐፍ ቅዱሳዊ ካልሆነ አያችሁ ነገሮች እንዴት እንደሚከብዱ ውስብስብ ይልባችሁ። ላርግ ስትሉት ልጁ አልበላ ይላችኋል ህብስቱን፣ ላጠጣ ስትሉት መጠጣት አይችልም። ተመልከቱ እንግዲህ። እሺ ልቀጥለው፣ ይሄኛውን በኋላ እንሄድበታል። ኃጢአት ያልሰሩ ሳይጠመቁ የሚለውን ደግሞ chapter ይልኝ እዛ ቀዩ box ውስጥ እያነበብኩ ነው፣ ወደ መሀል አካባቢ። ኃጢአት ያልሰሩ ሳይጠመቁ የሞቱ የአረማውያን ልጆች፣ የዓለማውያን ወይም እምነት የሌላቸው ሰዎች ማለት ልጆች የት ይገባሉ ቢሉ እነዚህ ደግሞ ልጅ የአባቱ ርስት እንደሚወርስ ሁሉ የአባቶቻቸው ርስት ወደሆነች ገሃነም ይገባሉ። ወእመ አኮሰ ርኩሳነ ይከውኑ ውሉዶሙ፣ መሪ እንዳይሰሙኝ እንዳሌልና አሁን ይችን ነው የምናያት። አንደኛ ቆሮንቶስ ምዕራፍ 6 15 ምን ልናይ ነው? እንዴት የአረማውያን ልጆች ገሃነም እንዴት እንደሚገቡ፣ ካልተጠመቁ ሳይጠመቁ የሚሞቱ የአረማውያን ልጆች የት ይገባሉ ለሚለው ሊያስረዳን ይሄ ጥቅስ እዚህ ጋር የተቀመጠው አንደኛ ቆሮንቶስ ምዕራፍ 6 15። ሄዶ ይህንን check አያደርግም ብዙ ኦርቶዶክሳዊ፣ ሁሉም ማለት አልችልም። እስኪ ጥቅስ ግን ምን ይላል ብሎ እንደዚህ ከፍቶ አያይም። አሁን ተመልከቱ፣ ለመሳቅ ተዘጋጁ። አንደኛ ቆሮንቶስ ምዕራፍ 6 15 ጨርሻለሁ። ይሄን አሳይቼ እንትላለን። አንደኛ እናንተም ጋር ክፈቱት፣ ትስቃላችሁ። ዝም ብሎ በቃ የፈለጉትን ይጽፋሉ። ማን question ያደርግሃል እንዴ? አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 ምን ይላል? ለጥፉልኝ ከስር፣ እኔ ቪዲዮ አድርጌ ላሳያችሁ። አይ ጌታ ኢየሱስ። እሺ bold ላድርገው ትንሽ። Okay። ስጋችሁ የክርስቶስ ብልቶች እንደሆነ ሳታውቁምን? እንግዲህ የክርስቶስ ብልቶች ወስጄ የጋለሞታ ብልቶች ላረጋቸውን አይገባም? ምንድን ነው የሚያገናኘው? እስኪ ንገሩኝ።
ምንድን ነው ይሄ? የአረማዊ ልጅ ሳይጠመቅ ቢሞት ገሃነም ከመግባቱ ጋር ይሄ ጥቅስ ምን ያገናኘዋል? ዝም ብለህ ጥቅስ እንዴት ያለ ነገር ነው? ወይን ያልገባኝ ነገር አለ። ስጋችሁ የክርስቶስ ብልት እንደሆነ አታውቁምን? እንግዲህ የክርስቶስ ብልቶች ወስጄ ጋለሞታ ብልቶች ላደርጋቸውን አይገባም፣ ላደርጋቸው አይገባም። ይሄ ከጥምቀት ጋር ምን ያገናኘዋል? ሳይጠመቁ ከሞቱ ሕፃናት ጋር ይሄ ጥቅስ ምን ያገናኘዋል? አያነቡም ነው? ንቀት ነው እንዴ? እሺ ወደ እንትናችን እንመለስ። Okay፣ ወደ ወንድማችንም ጥያቄ እንሂድ። እስካሁን ያየናቸውን ነገር በወፍ በረር ለማየት ሕፃናት ሳይጠመቁ ቢሞቱ፣ ክርስትና ሳይነሱ ነው በእርግጥ ልጁ ቀጥታ የጠየቀው። ያ ማለት ሳይጠመቁ ቢሞቱ ምን ይሆናሉ ለሚለው አባ ገብረ ኪዳን የመለሱት ምንድን ነው? መጀመሪያ ላይ በእርግጥ በእግዚአብሔር ይዳኛል፣ በእሱ ፍትሐዊነት ይዳኛል አሉ። አዎ፣ እሱ ትክክለኛ መልስ ነው። ግን እሱ ላይ እንዳትቆዩና እሱ መልስ አድርጋችሁ እንዳትወስዱ ያምታቱት ምንድን ነው? ይሄ ጥያቄ የማይረባ ነው፣ የሰይጣን ቁመትና የሎጥን ሚስት የመጠየቅ ያህል ነው ብለዋል። ውሸት ነው። ሲቀጥል ደግሞ ቤተክርስቲያኒቷ ሳይጠመቁ የሞቱ የምዕመናን ልጆች ገነት ይገባሉ ትላለች። ይሄ ከየትኛው ወንጌል ነው ያገኛችሁት? እንኳን ሳይጠመቁ የሞቱ ተጠምቀውም የሞቱ ገነት ገሃነም ይገባሉ የሚል የተጻፈ ነገር የለም፣ የለም። እንዲህ እንዲህ ብሎ ግልጽ ያለ የተጻፈ ነገር የለም። እንደዛ እስከሆነ ታዲያ ለምን ታጠምቃላችሁ? ለምን ጥምቀቱን አትተዉት? ምክንያቱም በቤተሰቡ እምነት ነው የሚጠመቀው አይደለ? ልጁ የማይጠመቀውም በቤተሰቡ እምነት ነው። በሁለቱም ይድናል። ባይጠመቅም ቢጠመቅም የምዕመናን ልጅ ይሁን እንጂ ይድናል ካለ ይሄን ያነበበ ኦርቶዶክሳዊ ከዚህ በኋላ ልጁን ያጠምቃል ወይ? ኦ ስለዚህ ምንም ባጠምቀውም ባላጠምቀውም እንዳይሞት ነው እንግዲህ ያለ ፍርሃቱ፣ ትእዛዙ ሳይፈጸም ስርዓቱ ሳይፈጸም እንዳይሞት ነው ልጁ። ይሞታ ታዲያ ምን ችግር አለው? ምንም ችግር የለው። ምንም ለውጥ የለውም። ምክንያቱም የሚሞትበት እድሜ እዚህ ላይ አልተጻፈም ማለት ካልተሳሳትኩኝ እንግዲህ ቀጥታ የሚለው የአባቶቻቸው ርስት ገነት ስለሆነች ገነት ይገባሉ ይላል እንጂ ሳይጠመቁ የሞቱ የ30 ቀን ልጆች ቢል ከ30 ቀን በኋላ አባትና እናት risk እየወሰዱ ነው ይባላል። ስለዚህ ልጆች ስለሚል የ5 ዓመትም ልጅ የምዕመናን ልጅ ነው የሚባል ነው አይባልም። 5 ዓመት ከሞላ የምዕመናን ልጅ አይባልም እንዴ? 7 ዓመትስ ቢሞላው ሳይጠመቅ ቢሞት ምንም ምንም እኮ የለውም እኮ። በቃ ድራማ መሆኑ የምንነግራቸው ይህንን ነው። ምንም አይሆንም ልጁ ምንም። ለዚህ ነው እኛ የጠንቋይን ልጅም ጨምረን የዓለማዊን ልጅም ጨምረን ምንም አይሆንም። ይህንን ትምህርት የሰራው ሰው መልስ የለውም። ትምህርት የሰራው ሰው መልስ የለውም። ትምህርት የሰራው ሰው መልስ የለውም ሲጠይቅ በመጨረሻ መጠመቅ አለበት ይላችኋል እንጂ ባይጠመቅስ፣ ሰሞኑ እንዳነሳ ነው መስገድ አለብህ ክብር የጸጋ ትባላል እንጂ ባሰግድስ ምን ትሆናለህ? ምንም። ገሃነም ትገባለህ? አትገባም። ስዕል አድኖን ባትጠቀም ምን ትሆናለህ? ምንም። በዓላቷን ባታከብር፣ የእሷን የቅዱሳንን የምናምን ከ1 እስከ 30 ባታከብር፣ ባትዘክር፣ ባትጣፍ፣ ባታበራ ምን ትሆናለህ? መልሱ ምንድን ነው? ምንም። እስኪ አንድ ሰው ገብቶ ፍርድ አለ የሚለኝ ካለ ይንገረኝ እስኪ። የማርያምን እንትን ያላረገ አዎ መጽሐፉ ይላል። ተውት፣ መጽሐፉን የሚያወራውን ተውት፣ ተረቱን ተውት። መጽሐፍ ቅዱስ ግን አይልም። ምንም አይሆንም። ለስዕሏ ባትሰግድ ልክ ነህ፣ ከቆምክበት ስፍራ ይጥፋ ስም አጠራሪ ታወቅ ይላል። ማን ያለው? መጽሐፉ። ቤተ ክርስቲያኒቷ የራሷን ቅጣት አዘጋጅታለች ለማታረጉ ሰዎች በመጽሐፏ ላይ ቅጣት አስቀምጣለች። ግን ወንጌሉ ግን ይቀጣሃል? ወይም ደግሞ ወንጌሉ ቅጣት እንዳለ ይነግርሃል? ሐዋርያቶች ቅጣት እንዳለ ነግረውሃል? ምንም። ሳይጠመቅ ቢሞትስ? ምንም። ይሄ ማለት ሰዎችን አትጠመቁ እያልን ነው አይደለም። የጌታ ትእዛዝማ መፈጸም አለበት። ግን የለም የጌታ ትእዛዝማ መፈጸም አለበት። ግን በ40 ቀን ይፈጸም የሚል የጌታ ትእዛዝ አለ? የለም። ቃሉን ያመኑ ቃሉን የሰሙ በፍጹም ልብህ ብታምን ተፈቅዶልሃል የተባሉት እነማን ናቸው? ቃሉን ሰምተው የተነኩ ያመኑ የተቀበሉ፣ ሐዋርያት ምዕራፍ 2 ላይ እንደሚናገረው ቃሉን የተቀበሉ ተጠመቁ ይላል እንጂ ማንንም እያነሱ አልከተቱም ውሃ ውስጥ። ስለዚህ ምን ትሆናለህ ነው ጥያቄ። አሁን ህፃናት እሺ ቢሞቱ ምን ይሆናሉ ስትሏቸው ምንም። መጽሐፋቸው ምን ይላል? ምንም። ራሳቸውን ጠይቋቸው። ባልሰግድስ በዓላትን ባላከብር ምንም አቸውና ሌሎች እንግዶችም ስለገቡ እንቀጥላለን። አመሰግናለሁ። Thank you።
Wow፣ ተባረክ ዳጊ፣ ጌታ ዘመንክን ይባርክ። Wow፣ tap tap share ግን እየተደረገ አይደለም። Okay እሺ ዳጊ፣ ዳጊ ያለ እሺ፣ ስፒሮስ።
ሰላም ሰላም፣ እንዴት ናችሁ?
ነህ? እንዴት ነህ?
ደህና፣ እግዚአብሔር ይመስገን።
Okay። ምን ትላለህ ታዲያ?
ምን ልበል፣ ብዙ ነገር አነሳችሁ። አንድ ጥያቄ ጠይቆ ያው ስለ ኦርቶዶክስ ስታወሩ ነበር ብዙ ሰዓት እና አንዳንድ ያልሆነ ነገር ሲባል ነበር። እሱ ላይ ማንሳት ይቻላል። ለምሳሌ መንፈስ ቅዱስን በዘይት ቀየሩት ተኩት ሲባል ነበረ፣ መረጌታ ሲሉ ነበረ እና እንደዛ ነው መረጌታ።
እርሶ የቤተክርስቲያን መምህር ነበሩ እና ኖት አሁንም ኖት ነው። እንደዛ ነው። ሜሮን መንፈስ ቅዱስን ነው የተካው።
መርጌታ አሉ። ቆይ አንዴ ትንሽ እሳቸውም ጋር ሌሊት ነውና መርጌታ።
መጨረሻ ወንድማችን ካነሳው ልጀምርና
አይ ቆይ ይመልሱልህ ይመልሱልህ፣ ጠይቅ።
አቤት አቤት።
ካሉ እሺ፣ አይ የሉም ብዬ።
አቤት።
በቃ ጥያቄውን ሰምተውታል መርጌታ?
አልሰማሁትም፣ አልሰማሁም። ማን ነው?
ስፒሮስ ነው።
ሰላም ሰላም፣ መርጌታ እንዴት ነው?
ስፒሮስ ሰላም ነህ?
ሰላም፣ እግዚአብሔር ይመስገን። አይ
ስፒሮስ ጥሩ ሰው ነው በጣም።
ቤተ ክርስቲያን መንፈስ ቅዱስን በዘይት ተክተዋለች ሲሉ ነበረና እንግዲህ እርስዎ መምህር ስለሆኑ እንደዚህ ነበር የሚያስተምሩት? በኢትዮጵያ ኦርቶዶክስ የሚያስተምሩት?
በጣም ጥሩ። እሺ ጥያቄ ነው አይደል?
አዎ።
በጣም ጥሩ። አሁን ሜሮን እጅ በመጣ መጀመሪያ በሐዋርያት ዘመን የነበረው የመንፈስ ቅዱስ መውረድ የመንፈስ ቅዱስ ርደተ መንፈስ ቅዱስ ይባላል። እዚህ መጽሐፍ ላይም አለ። ርደተ መንፈስ ቅዱስ እጅ በመጫን ነበር። እጃቸውን በጫኑባቸው ላይ እጁን በጫነባቸው ሁሉ መንፈስ ቅዱስ ወረደ። እንዲህ አይነት ዘይቤዎች አሉ አደል? ልክ ነኝ? አዎ። እጃቸው በጫንባቸው ላይ መንፈስ ቅዱስ ይወርድ ነበረ።
እጃቸው መንፈስ ቅዱስ አይደለም አይደል?
አቤት።
እጃቸው መንፈስ ቅዱስ ነው።
እጃቸው ያው ስሙም እኮ እጃቸው ነው እኮ፣ አይገናኝም ከስሙ ስሙም አጠራሩም ራሱ።
ግልጽ ነው። ትክክል። እሺ ይቀጥሉ።
እጅና መንፈስ ቅዱስ አይገናኙም።
ዘይትንና መንፈስ ቅዱስ ስላገናኙ ቅድም።
በጣም ጥሩ። እሱን እንትን ልልህ ነው። አሁን እጅ በመጫን መንፈስ ቅዱስ ይወርድ ነበረ። አሁን እጅ በመጫን መንፈስ ቅዱስ ይወርድ ነበርና ያ መንፈስ ቅዱስ የሚወርደው እጅ በመጫን አይደል? እጅ መጫን ያለባቸው እነማን ናቸው? Select ተደርገዋል። ስለዚህ በዚያ አሁን መንፈስ ቅዱስ የሚወርደው እጃቸውን ሲጭኑ አደል? አደል ነው አደል?
አዎ፣ እጃቸው
የነበረው በተጠማቂ ላይ ስለ ጥምቀት አይደለም።
ስለ ጥምቀት ነው። የሐዋርያት ሥራ ምዕራፍ 19 እና ምዕራፍ 18 ስለ ጥምቀት ነው የሚናገረው።
እኮ common፣ ይሄ common በሁሉም ላይ አሁን ለምሳሌ ኢትዮጵያዊ ጃንደረባ ፊልጶስ ሲያጠምቀው እጁን ጭኖ ከዛ መንፈስ ቅዱስ ወረደበት አይልም።
አዎ፣ ፊልጶስ መጫን አይችልም፣ እጅ መጫን አይችልም።
አጠመቀው።
አጠመቀው እንጂ እጅ መጫን አይችልም።
እሺ፣ መንፈስ ቅዱስ አልወረደለትም ይሄ ሰው።
አይጽፍም። እዛ ላይ ምን እንደተደረገ አይጽፍም።
ስለዚህ ጥምቀቱ ትክክል ነው ወይስ አይደለም?
ትክክል ነው። ጥምቀቱ ትክክል ነው። መንፈስ ቅዱስ ነው እኮ የላከው።
እ?
መንፈስ ቅዱስ አይደለ የላከው?
አዎ፣ መንፈስ ቅዱስ ከላከው ማን ነው እሱ? ዲያቆን ነው ወይስ ቄስ ነው?
ዲያቆን ነው። ዲያቆን ነው።
ዲያቆን ነው። አጠመቀ አላጠመቀም? ቆይ።
አጠመቀ፣ አጠመቀ።
አጠመቀ። አሁን ዲያቆን ያጠምቃል ኦርቶዶክስ ቤተክርስቲያን?
አጠመቀ፣ እጅ አይጫንም። አይ፣ ኦርቶዶክስ አሁን አያጠምቅም።
ወደዛ ልመጣልን። አያጠምቅም።
አዎ፣ የጠየቅኩትን ግን አልፈው
ወደዛ እየመጣሁልህ ነው። ስለዚህ እጅ በመጫን በጳጳሳት ብቻ፣ ጳጳሳቱ ብቻ እጃቸው ሲጭኑባቸው መንፈስ ቅዱስ ይወርዳል።
ስፒሮስ ታገስ።
አሁን እነሱ ካልሆኑ ግን ዘይት ይቀባል። በዘይት ዘይት ነው እጅ እንዳለ ነው። እጅ አልተለወጠም።
እኮ የኔ ጥያቄ ምን ነበረ ግን?
እጅ አልተለወጠም።
ኧረ ጌታ ይቅርታ
ሌላ እጅ አይደለም። ቆየ፣ ሌላ እጅ አይደለም። ያው የሰው ሌላ እጅ አይደለም። ያው የሰው እጅ አለ። ያኛው እጅ ስጭን መንፈስ ቅዱስ ይወርዳል። አሁን እጅ አለ፣ እጅ አለ፣ እጅ አለ። ከዛስ በእጅ ፈንታ ግን እጃቸው እንዳለ ነው። መንፈስ ቅዱስ በሚወርድበት ጉልበት ላይ ማን ሆነ? ሜሮን መቀባት። ያ እጅ ግን እንዳለ ነው። እዚያ ጋር እጁን ይጭናል፣ መንፈስ ቅዱስ ይወርዳል። አሁን ደግሞ ያንን እጅ አለ መንፈስ ቅዱስ። በመንፈስ ቅዱስ ፈንታ ደግሞ ማን አለ? ሜሮኑ። ሜሮኑ ምንድን ነው? ሜሮኑ ላንብብል መጽሐፈ ክርስትና።
ኧረ ይቅርታ
ይሄ ሜሮን መንፈስ ቅዱስን
እንደዚህ የሚያስተምሩ
አቤት።
Mute አታርጉና mute
ስፒሮስ አታቋርጥ። ጠየቅ አይደል? አዳምጥና ሲጨርሱ ደግሞ
እኔ የጠየኩት አንድ ጥያቄ ነው። እንግዲህ ግማሽ ሰዓት ቀጥታ አልነኩትም አሁን
እኮ ታዲያ ጥበቃ ሊመጡልህ ነው። ሰፋ አድርገው ነው ያስረዱት እኮ ሀብታሙ አይደል?
ቀጥታ መመለስ ትችላላችሁ። እዚህ ቤት ቅድም ዳጊ
No፣ አንዲት ነገር ብቻ እኮ ይዘህ ስለምትሄድ ነው። አንተ ከተነገረው ጄኔራል ሀሳብ ይልቅ አንዷን ታወጣትና ለዛች አራት
አይደለም። አይደለም፣ right፣ የእኛ ትምህርት ስለሆነ እሳቸው ኦርቶዶክስ ስለሆኑ መንፈስ ቅዱስ በዘይት አልተተካም።
ስለዚህ መንፈስ ቅዱስ ቀረ እያልክ ነው?
እጅ መጫን ነው።
የለም ቀርቷል።
እጅ መጫን ነው። ሜሮን ሲቀቡ መንፈስ ቅዱስን ይቀበላሉ እንጂ መንፈስ ቅዱስ ነው ሜሮን የሚባል ትምህርት በኦርቶዶክስ ትምህርት የለም።
ሶስተኛ ተጨመረ ማለት ነው አሁን?
አይደለም።
ሶስተኛ እንጂ።
እሺ፣ እኔ ልንገሮት እንግዲህ እኔን ነበረ ማስተማር የነበረበት መረጌታ እኔን ነበረ ማስተማር የነበረበት፣ ግን የቤተክርስቲያን ትምህርትን በማስረጃ በአባቶችም በጉባኤ ሁለተኛው ጉባኤ ላይ ራሱ ፕሮቴስታንት እንቀበላለን የሚሉትን እስከ አራተኛ ጉባኤ ላይ፣ ሁለተኛ ጉባኤ ላይ ሜሮን አለ።
በፊት እጅና መንፈስ ቅዱስ አይደል?
ሜሮን መጀመሪያ ሐዋርያት ነበር እጅ መጫን ስልጣን ያላቸው። ዲያቆን እጅ መጫን ስልጣን የለውም። ይህን የት እናየዋለን? የሐዋርያት ስራ ምዕራፍ 8 ላይ ፊልጶስ ሳማሪያ ይሄዳል። የሳማሪያ ሰዎችን ይሰብካል፣ ያምናሉ፣ ይጠመቃሉ። መንፈስ ቅዱስን ግን አልተቀበሉ። ከዛ የሳማሪያ ሰዎች በኢየሩሳሌም ያሉት ሐዋርያት የሳማሪያ ሰዎች እንዳመኑ ሰምተው መንፈስ ቅዱስን እንዲቀበሉ ጴጥሮስና ዮሐንስን ላኩላቸው። ለምንድን ነው? ፊልጶስ አለ እጅ መጫን፣ ማንም ሰው እጅ መጫን ቢችል ኖሮ ፊልጶስ ነበረ። ግን ማን የተላከው? ዮሐንስና ጴጥሮስ ሄዱ፣ ጸለዩ፣ እጃቸውን ጫኑ፣ መንፈስ ቅዱስን ተቀበሉ ይላል የሐዋርያት ሥራ ምዕራፍ ሜሮን ጥምቀት አለ።
ጥምቀት ነው እሱ። በጥምቀት ነው እሱ።
ሜሮንና ጥምቀት አንድ አይደለም።
አይደል? በጥምቀት ነው ወይ እያጠመቁ ነው ዮሐንስና እንትና ሌላ ኩላቸው ለሰማርያ ሰዎች።
አብሮ ነው የሚደረገው። አማርኛን እኮ የተናገርኩት።
እሺ።
ፊልጶስ ወንጌል ሰበከ፣ አጠመቃቸው፣ መንፈስ ቅድመቃቸው፣ መንፈስ ቅዱስን አልተቀበልኩም ነው ያልኩት። ይቅርታ ግን ትልቅ ሰው ስለሆኑ እንደዚህ ማውራቴ ይቅርታ። ፊልጶስ ሰበከ፣ አመኑ፣ ታምራትን ብዙ ታምራትን እንኳን አዩ በሱ እጅ፣ መንፈስ ቅዱስን ግን አልተቀበሉም። ላንብበው፣ ቆይ፣ ሐዋርያት ሥራ ምዕራፍ 8 ላይ ስላለ። Okay። 14 ላይ በኢየሩሳሌም እንግዲህ ከላይ ፊልጶስ አጠመቀ፣ መንፈስ ቅዱስን አልተቀበሉም። እንደውም እዚህ ጋር አንድ ሌላም ትምህርት ይመታል። በእምነት መዳን አለ የሚለው እነዚህ ሰዎች አምነው ተጠምቀዋል፣ ግን መንፈስ ቅዱስን አልተቀበሉም። እና ምዕራፍ ቁጥር 14 ላይ በኢየሩሳሌምም የነበሩት ሐዋርያት የሳማሪያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ቃሉን ተቀብለዋል። ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። መንፈስ ቅዱስን አልተቀበሉም ነበር። በጌታም በኢየሱስ ስም ብቻ ተጠምቀው ነበር። ተጠምቀው ብቻ ነበረ። አምነው ተጠምቀው ብቻ ነበር እንጂ ከእነርሱ በአንዱ ላይ ስንኳን ገና አልወረደም ነበረና መንፈስ ቅዱስ። በዛም ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ ይላል። እጃቸውን ሲጭኑ መንፈስ ቅዱስን ተቀበሉ ከጥምቀት በኋላ። ይሄንን ነው ሜሮን የምንለው እኛ።
ፊልጶስ ታዲያ ሰማርያ ላይ ወንጌል ከሰበከ በኋላ እጁን አልጫነባቸው ማለት?
አልጫነም፣ አልጫነም።
ለምን ነው እጁን ያልጫነው?
ዲያቆን ስለነበረ። ለምን እንደሚል አይናገርም። ግን በእኛ ትምህርት ዲያቆን ስለነበረ ስልጣን ስለሌለው ይሄ ስልጣን ስለሌለው 18 ላይ ይጽፋል። ሲሞንም በሐዋርያት እጅ መጫን መንፈስ
ቆይ፣ ምን አይነት ስልጣን የሌለው?
እኮ ይኸው ሲሞን ይጽፈዋል። ሲሞን ይናገራል። ስምዖንም በሐዋርያት እጅ መጫን መንፈስ ቅዱስን እንደሚቀበሉ ባየ ጊዜ ገንዘብ አመጣላቸው።
እኔ ስለ ፊልጶስ ነው ያወራው። አንተ ስለ ጠንቋዩ ነው የምታወራው።
ስለ ፊልጶስ ሳይሆን ስለ ስልጣኑ ስለ ስልጣን
እኔ ስለ ፊልጶስ ነው የማወራ። እኔ ስለ ፊልጶስ አወራ፣ በግድ ስለ ጠንቋዩ አወራት በለኝ።
ስለ ጠንቋዩ እያወራ አስጨርሰኛ። ስለ ጠንቋዩ እያወራው ስለ ስምዖን እያወራው አይደለም። ስምዖን ካለው ነገር ጋር የምንረዳው አለን። ይሄንን ስልጣን
እኔ ጥያቄ አይደለም። እኔ ስልጣን ስጡኝ ያለው ጠንቋዩ ሰውዬ ነው።
እኮ በቃ ፊልጶስ አልነበረውም።
እኔ ስለ ጠንቋዩ
ፊልጶስ ላይ ይሄንን ነገር አላየም።
እኔ ስለ ጠንቋዩ አልጠየቅኩህም። እኔ ጠየቅኩህ ስለ ፊልጶስ ነው።
እሺ ፊልጶስ እጅ አልጫነም።
ስለ ፊልጶስ ጠይቀህ ስለ
አለቀ። ፊልጶስ እጅ አልጫነም።
እኮ ለምንድን ነው ያልጫነው?
አልተጻፈም።
ስልጣን የለውም አላልከኝም? እንዳይሆን
አልኩ፣ ግን አላስወራ አልከኛ።
እኮ ስልጣን የለውም አላልከኝም ወይ? አንተ ስለ ጠንቋዩ
ዲያቆን ነው፣ ዲያቆን ነው። ሐዋርያት ነው እጅ የሚጭኑት።
ማነው የቱ ጋር ነው ሐዋርያት እጅ ይጭናሉ ዲያቆናት እጅ አይጭኑም ብሎ ያለ?
እሺ፣ የሐዋርያት ሥራ ምዕራፍ 19 ላይ ሐዋርያው ጳውሎስ ነው እጅ የጫነው። እዚህ ጋር
ሐዋርያው ጳውሎስ ምን ስላለበት ነው እጁን የጫነው?
ልጨርስ ልጨርስ። ሐዋርያ ስለሆነ ሐዋርያ ስለሆነ አዎ።
አዎ፣ ቆይ ሐዋርያ ስለሆነ አይደል? እሺ። ከዛ ውጭ ከሐዋርያት ውጭ ሌሎቹ እጅ አይጭኑም?
እዚህ ጋር እዚህ ጋር ሁለቱ ጭነዋል፣ ሁለቱ ጭነዋል። ከዛ በኋላ እነ ጢሞቴዎስ ሐዋርያ ጳውሎስ ስልጣን የሰጣቸው አሉ።
እኔ ጥያቄ አይደለም። እኔ ጥያቄ ሐዋርያ ስራ ላይ ስለ ፊልጶስ ጠይቄ ሐዋርያ ስራ ስለ ጳውሎስ ከዛ ስለ ጢሞቴዎስ ታወራኛለህ።
ሐዋርያት ሥራ ምዕራፍ 8 ነው እየተወያየን ያለ ነው። ፊልጶስ
ከዛ አድምጠኝ፣ ቆይ አድምጠኝ እባክህ።
እሺ ቀጥል ቀጥል።
እኔ ፊልጶስ ያልጫነበትን ምክንያቱን ንገረኝ። ስልጣን ዲያቆን ስለሆነ ስልጣን የለውም ብለህ አልክ። Okay፣ ዲያቆን አይደለ፣ ዲያቆን ብቻ ለድቁና ስራ የሚጠራ ወንጌላዊ ነው። Mute አድርገው። ወንጌላዊ ነው። እሺ፣ የወንጌል ሰባኪ ነው። ወንጌላዊ ነው። ለማዕድ አገልግሎት ቢሾሙም ቢጠሩም ወንጌል አትስበኩ ከዛም ደግሞ አታጥምቁም አልተባለም። አጥምቋል። ማን ሲጀምር የፊልጶስ እና የእስጢፋኖስ ድቁና ከእናንተ ከግሪክም ሆነ ከኢትዮጵያ ኦርቶዶክስ ድቁና ጋር ምንም አይገናኝም። የእናንተ በተረት ላይ የተመሰረተ ነው። ያኛው ግን በመንፈስ ቅዱስ ምርጫ ሐዋርያቱ የመረጠ መንፈስና ጥበብ የሞላባቸው ሰዎች ነው። የእናንተ ግን
እንደዚህ የምትናገር ከሆነ ላስተካክልክ። ይሄ ድቁና ምግብ የማዘጋጀት ነው እንጂ የዛሬውን ድቁና አይደለም።
አድምጠኝ፣ አድምጠኝ፣ አድምጠኝ Brother፣ አድምጠኝ አልኩ።
አይ ማታውቀውን ነገር ነው።
አሁን
አንዳንዴ ማታውቀውን ነገር ላስተምርክ፣ ይቅርታ አድርግልኝና
ወዳጄ ግድ የለም። ምኑን ታስተምረኛለህ? እኔ ግሪክ ኦርቶዶክስ
ሰባቱ ዲያቆናት ሲባል
እየተደማመጠን አቋርጠኸኝ አታውራ፣ አቋርጠኸኝ አታውራ። በቃ ጀመረ ደግሞ አቋርጠኸኝ አታውራ።
ምን አቋርጠህ ነው እኮ የምታወራው?
ስጨርስ ታወራለህ።
እሺ ጨርስ ጨርስ፣ እሺ ጨርስ፣ ችግር የለም።
ተረትህ እጅህ ላይ ሲናድብህ አቋርጠኸኝ አታውራ። ስጨርስ ታወራለህ። የግሪክ ኦርቶዶክስ ተረትና የኢትዮጵያ ኦርቶዶክስ ተረት አፈርደቼ እንዴት እንደማስግጠው እይ፣ ጠብቀኝ። አንተ ደግሞ የኔን ጠብቀህ ታስግጠዋለህ ማለት ነው። Okay፣ ሲጀምር የፊልጶስ ድቁናና እነዛ በሐዋርያት ሥራ መጽሐፍ ምዕራፍ 6 ላይ የተጠሩቱ እስጢፋኖስን ሁሉ ጨምሮ ጥበብና መንፈስ ቅዱስ የሞላባቸውን ሰዎች ነው የመረጠው። ውዳሴ ማርያምና የደብተራ ቅዠት የተማሩ ሰዎች አይደሉም። ለድቁና ሲጠሩ ድቁናው ምን ነበረ? ከግሪክ ሀገር የመጡ ሰዎች መበለቶቻቸው ስለተበደሉባቸው ለምግብ አገልግሎት ቢሆንም ለሱ ብቻ የተጠሩ ሌላ ስራ የማይሰሩ አይደሉም። ከእነሱ መካከል ያለው አንደኛው ፊልጶስ ወንጌላዊ ነው። ሰማርያ ላይ ወርዶ የሰበከው ወንጌላዊ ነው። ያ ወንጌላዊው አጥምቅ ነው ሰብኮ የሰማርያን ሰዎች የጥንቆላና የመተት ትምህርት ምንድነው? የጥንቆላና የመተት አስማት መጽሐፍታቸውን አስጥሎ በእግዚአብሔር መንፈስ ቅዱስ ምሪት revelation ወይ ደግሞ መገለጥ ስለመጣለት ወደ ጋዛ ሰርጥ መሄድ ስለነበረበት ሄደ። ከዛ የሰማርያ ሰዎች በፊልጶስ እጅ ወንጌል እንደተሰበከላቸው ሲሰሙ በኢየሩሳሌም የነበሩት ዮሐንስና ጴጥሮስ ወደ ሰማርያ ወረዱ። ያስ የእግዚአብሔር ሰው ወንጌላዊ ወዴት ሄደ? ወደ ጋዛ ሰርጥ ሄደ። በምን ተመርቶ? መንፈስ አመልክቶት። ሲጀምር እዚህ ሰው ላይ የእግዚአብሔር መንፈስ አለበት። ፊልጶስ እንደናንተ ውዳሴ ማርያም የደብተራ ትምህርት የተማረ ሰው አይደለም። መንፈስና ጥበብ የሞላበት ሰው ነው። ስለዚህ ኢትዮጵያዊ ጃንደረባን አገኘው፣ ሰበከው፣ ከዛስ አጠመቀው። የቱ ጋ ነው ዲያቆናት አያጠምቁም ብሎ ያለው? ዲያቆንም ነው ወንጌላዊም ነው፣ አጥምቋል። ስለዚህ የሰማርያ ሰዎች ላይ እጁን መጫን ይችላል? አዎ ይችል ነበር። ለምንድን ነው ያልቻለው ታዲያ? ወደ ጋዛ ሰርጥ በመንፈስ ተመርቶ ነው።
ወደ ጋዛ ሰርጥ በመንፈስ ተመርቶ ነው። የቱ ጋ ነው እናንተ ይህን በእናንተ በግሪክ ኦርቶዶክስ እና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ዝም ብሎ በታሪክ ምንድን ነው በሰው ሰራሽ ታሪክ ላይ በተመሰረተ እውቀት አይደለም ፊልጶስን የምትለካው። ፊልጶስ is man of God፣ ትልቅ የእግዚአብሔር ሰው ነው። መንፈስ አለበት፣ የእግዚአብሔር መንፈስ እና ጥበብ አለበት። ለመስበክም ለማጥመቅም ጭምር ስለተጠራም ነው ያንን ያደረገው እንጂ አንተ እንጀራ ብቻ ነው የምታስተናግደው፣ ዲያቆን ብቻ ነህ፣ አርፈህ ተቀመጥ ተብሎ አልተባለም። ስለዚህ ይሄንን ሁሉ ግንዛቤ ውስጥ አስገብተህ ተናገር እንጂ ዲያቆናት እንዲያጠምቁ ማነው እንዲያጠምቁ አልታዘዙም ብለህ ይኸው ዲያቆኑ ነው ያጠመቀው። በኦርቶዶክስ ቤተክርስቲያን አያጠምቁም ነው ብለህ ያልከው ከካህናቱ ጋር ሆነን አብረን የምናጠምቅ እኛ ዲያቆናት ነን። ብቻውን ነው እሱ ያጠመቀው፣ የእኛ ግን ከካህን ጋር ሆኖ ነው የሚያጠምቀው ብሎ የሚል ይሄ የኢትዮጵያ ኦርቶዶክስም የእናንተ የግሪክ ኦርቶዶክስ ክህነታችሁ መጽሐፍ ቅዱሳዊ አይደለም ሲጀምር ማለት ነው። በዚህ ከፈለክ ከአንተ ጋር debate ማድረግ እፈልጋለሁ። ክህነታችሁ አንዳችሁ መጽሐፍ ቅዱሳዊ መሰረትነት የለውም እና ይሄ ነው የምለው። Thank you። ቀጥል።
ከዚህ በፊት እኮ debate ገብተህ ነበር በክህነት፣ ከስንት ዓመት በኋላ ሀሳብን ቀይራል። ለማንኛውም
አንዳችሁ መጽሐፍ ቅዱስ አይደለም ክህነታችሁ ግን አንተ አሁን ትናገር እዛ ላይ ተናገር።
ልጨርሳ ላውራ።
Go ahead.
ሲጀመር ራሱ ተናግሯል። እዚህ ጋር ሰባቱ ዲያቆናት ሲባሉ ዲያቆን አገልጋይ ማለት ነው፣ ምግብ ለማዘጋጀት ነው። በዛን ጊዜ ሽማግሌም ክህነትም ሽማግሌም ዲያቆን የሚባል ነገር አልነበረም። ገና ቤተክርስቲያን መንፈስ ቅዱስ እንደወረደ ነው። ሰባት ለማገልገል ይሄንን። ከዛ በኋላ ግን ፊልጶስ ምን ነበረ? ራሱ ተናግሯል። ወንጌላዊ ነበር። ይህ ስልጣን ነበረው። አጠመቀ። እጅ አልጫነም። እጅ አልጫነው ሌላ ቦታ ስለሄደ ነው አለ። የሚያሳዝነው ነገር እጅ የሚጫነው ወዲያውኑ ነው። ያጠምቃሉ፣ እጅ ይጭናሉ። ከ2 ቀን ከ3 ቀን በኋላ አይደለም። አስቡት። ጳውሎስ አጠመቀ፣ ወዲያውኑ እጅ ጫነ። ጥምቀት ወዲያውኑ ነበር። ሌላ ቦታ ስለሄደ በቃ ሌላ አስቸኳይ ነገር ስላለው ብሎ አለፈ። ብዙ ሰው ነው ያጠመቀው። የሰማርያ ሰዎችን አጠመቀ። አንድ ሰው አይደለም። ዲያቆናት የጀመሩት በኋላ ነው። ዲያቆናት የምናየው ፊልጵስዩስ 1:1 ስታይ ጳጳሳትና ዲያቆናትን ቅዱሳንን ሰላም በል ይላል። እነዚህ ዲያቆናት በኋላ የመጡ ናቸው። የምግብ አገልጋይ አይደሉም። ጳጳሳት ወይም ኤጲስቆጶስ ለመሆን የሚፈልግ እነዚህ መስፈርት ያሟላ፣ ዲያቆናት ለመሆን የሚፈልጉት እነዚህ መስፈርት ያሟሉ ብሎ ሲናገር ለእንትን ምግብ ለማገልገል ምግብ ለማቅረብ አይደለም። ከዙ ወጥቶ ዛሬ በቤተክርስቲያን እንደሚያገለግሉት ነው ዲያቆናት። እዚህ ውስጥ ለምንድን ነው የገባ ነው? እጅ መጫን በዘይት ተተካ እንጂ መንፈስ ቅዱስ አልተተካም። መንፈስ ቅዱስን እንግዲህ አምላክን በቁስ በዘይት ቀየሩት እያላችሁ አትክሰሱ ለማለት ነው ባጭሩ። እና ኤርሚ።
ተንትንልን እስኪ ትንሽ። ፊልጵስዩስ ላይ የተመረጡ ዲያቆናት ምን ምን ስራ ለመስራት ነው? የቤተክርስቲያን ሚስጥር መጠበቅ ብሎ የሚለው ምንድን ነው? ምን ነበር የሚጠብቁት? የአሁኖቹ
ለማገልገል ነው እንጂ ምግብ ለማቅረብ አይደለም።
አድምጠኝ ቆይ፣ አሁን ቆይ እሺ፣ ከሐዋርያት ሥራ ምዕራፍ 6 ዲያቆናት ጋር የተለዩ ናቸው ብለህ ካልከኝ አሁን የእናንተንና የፊልጵስዩስ ላይ የተጻፉት ዲያቆናት ተብሎ የተባሉት ከየትኛውም ኦርቶዶክሳውያን ዲያቆናት ተብሎ ከሚባሉት ጋር የተለየ ስራ እንዳላቸው ወይ ተመሳሳይ ስራ እንዳላቸው ንገረን። ፊልጵስዩስን ተንተን አድርገው። Thank you።
አዎ፣ ዲያቆናት የካህናት አገልጋይ ናቸው። የሽማግሌዎች አገልጋይ ናቸው።
መረጃ
መጽሐፍ ቅዱስም ሶስት ሶስት እ?
መጽሐፍ ቅዱሳዊ መረጃ።
ይኸው ቅድም እኮ ፊልጵስዩስ ክፈተው።
መጽሐፍ ቅዱሳዊ መረጃ። እሺ፣ የካህናት አገልጋዮች ናቸው አሉ። ልብ በሉ፣ ዲያቆናት የእግዚአብሔር አገልጋዮች አይደሉም ማለት ነው። የካህን አገልጋዮች ናቸው። እሺ፣ ፊልጵስዩስ ስንት?
የካህናት አገልጋዮች ስለ የሚረዱ እንጂ የእግዚአብሔር አገልጋዮች ማለት አይደለም።
ፊልጵስዩስ እሺ፣ ምዕራፍ ስንት? የካህናት አገልጋዮች፣ ዲያቆናት የካህናት አገልጋዮች ናቸው ብሎ የሚል የክርስቶስ አገልጋዮች አይደሉም ማለት ነው።
ናቸው። ማን ነው እንደዛ ያለው? ካህናትም የኢየሱስ ክርስቶስ አገልጋይ ናቸው።
የካህናት አገልጋዮች ብሎ የሚል
ረዳት ለማለት ነው። ረዳት።
ፊልጵስዩስ ምዕራፍ
ፊልጵስዩስ 1 ላይ በቤተክርስቲያን ያሉትን ነው የምነግርህ።
ቁጥር ስንት?
በእግዚአብሔር ፍቃድ አንድ።
እኔ ያልኩት የካህናት አገልጋዮች ናቸው ብለህ ያልከውን ነው ያልከው። አምጣ ያልከው እንጂ ፊልጵስዩስ 1 ላይማ የኢየሱስ ክርስቶስ ቆይ፣ የኢየሱስ ክርስቶስ እንደማመጥ የለም።
ረዳት ረዳት አገልጋይ ስል ረዳት እያልኩ ነው። ዲያቆን ማለት ረዳት ነው። ትርጉ ለምን አታስወራኝም?
እንደዛ የሚል እንደዛ የሚል ቅዠት መጽሐፍ ቅዱስ ውስጥ የለም። ማነው ስፒሮስ፣ የእናንተ የምስራቅና የ Oriental ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዠት መጽሐፍ ቅዱስ ውስጥ ይዛችሁ አትሂዱ።
እሺ።
መጽሐፍ ቅዱሱ ላይ ባለው እናንተም እኛም እንለካለን። ፊልጵስዩስ መልእክት መጽሐፍ ምዕራፍ 1 ቁጥር 1 የኢየሱስ ክርስቶስ ባሪያዎች የሆኑ አድምጠኝ፣ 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 አድምጠኝ።
ዲያቆን ምን ማለት ነው? በነገራችን ላይ ቃሉን ራሱ አታውቀውም።
ዘርህን አስተምራለሁ አሰልፌ። Mute አድርገውና ስማኝ please። የኢየሱስ ዘርህን አልኩ፣ ዘሮችህን አሰልፌ አስተምራለሁ። ዲያቆን ማለት ምን ማለት ነው?
Mute ም አታርገኝ። ስድቡ ችግር የለም።
Mute Mute አድርግና ስማ፣ ወይ ካልሆነ በቃ አትረብሽ። ፊልጵስዩስ መልእክት መጽሐፍ ምዕራፍ 1 የካህናት አገልጋዮች ናቸው ብሎ ስፒሮስ የጠቀሰልኝ ጥቅስ ልብ በሉ ስሙ የእግዚአብሔርን ቃል። ዲያቆናት የማን አገልጋዮች ናቸው አለ? የካህናት። Mute አድርገው፣ Mute አድርገው፣ ከዛ ታወራለህ ስፒሮስ።
አላስጨረስከኝ። ለምን?
ታወራለህ እኮ፣ mute አድርገው አልኩ። በቃ ጀመራችሁ። ኦርቶዶክስ የሚባል ምስራቅ ምዕራብ የለም፣ በሙሉ ትተረማመሳላችሁ። ውረድ በቃ እንደዛ እንዴ mute አድርገን የተባልከው። የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ በፊልጵስዩስ ለሚኖሩ ከኤጲስቆጶሳትና ከዲያቆናት ጋር በክርስቶስ ኢየሱስ ላሉ ቅዱሳን ሁሉ ነው ብሎ የሚለው። የተጠየቀው ምን ነበረ? ዲያቆናት የካህናት አገልጋዮች ናቸው አለ። ይሄ የኦርቶዶክስ ቅርሻት ነው። ዳሪያስ ዳሪያስ ዲያቆናት የእግዚአብሔር አገልጋዮች እንጂ የቄስ አገልጋይ አይደለም። የቱ ጋር ነው ሐዋርያት ሥራ መጽሐፍ ምዕራፍ 6 ላይ እነ ፊልጶስ እና እነ እስጢፋኖስ ዲያቆናት ሆነው የተሾሙበት ከፊልጵስዩስ ጋር ካሉት ጋር የተለየ ነገር ካለና ከእናንተ ምስራቃውያንና ምዕራባውያን ከምትባሉት Oriental ከምትባሉት ዲያቆናት ጋር ምንም አይነት የጠባይም የምንም የአገልግሎትም ተዛምዶ የላችሁም። ራሱ ሲጀምር የትኛውም የኦርቶዶክስ ክህነትና ድቁና መጽሐፍ ቅዱሳዊ አይደለም ብዬ ከዚህ በፊት አርዕስት ራሱ አስቀምጫለሁ። ይህንን debate የሚገባ ሰው ካለ መግባት ይችላል፣ ከኔ ጋር ማለት ነው። ፈቃደኛ የሆነ ሰው ካለ ማለት ነው። ኑሮ ይመራል ከ debate ኡ በኋላ ማለት ነው። አዎ መጽሐፍ ቅዱሳዊ ነው የኛ የኦርቶዶክስ ድቁና ብለህ የምትል ከሆነ እነ እስጢፋኖስ እነ ፊልጶስ ውዳሴ ማርያም እየተማሩ መልከ ማርያም ሰላም ሰላም ለዝክረ ስምኪ አዋዝ እያለ ጳጳስና ኤጲስቆጶስ ፊት ቀርቦ አስመስክሮ እኔ ዲያቆን እንደሆንኩት ፊልጶስ ሆኖ ከሆነ እስጢፋኖስ ሆኖ ከሆነ ታመጣለህ። ሐዋርያ ሥራ መጽሐፍ ምዕራፍ 6 ላይ መንፈስና ጥበብ የሞላባቸውን ሰዎች ነው የመረጡት እንጂ ውዳሴ ማርያምና መልከ ማርያም የተማሩ አይደሉም የተመረጡት። ልክ አስገባ ነበር debate ኡ ላይ ብንገናኝ ማለት ነው። ክህነትስ ተብሎ የተባለው የኦርቶዶክስ ተዋሕዶ ቤተክርስቲያን ክህነት የቱ ጋር ነው? መጽሐፈ ኪዳንና መጽሐፈ ሊጦን የሚባል ቅዳሴ ተምሮ ካህን የሆነ እንደናንተ በኪሱ ጉማጅ መስቀል ይዞ የማይሰራ ኃጢአት እግዚአብሔር ይፍታ እያለ ብሎ ሲል የነበረ የትኛው ሐዋርያ ነበር? ከየት ነው የጀመረው? ኢየሩሳሌም ነው የጀመረው? ሰማርያ ላይ ነው የጀመረው? ወይስ የቱ ጋር ነው የጀመረው? አንድ የለም፣ ወፍ የለም፣ ወፍ የለም። ስለዚህ mute አድርገህ ጠብቀህ አውራ ነበር የተባለ። ስላልጠበቅክ ራስህ ወረድክ፣ ራስህ ነው የወጣኸው። Thank you.
ስፒሮስ አለ እና mute እያረክ debate ማድረግ ከፈለክ ግባና ሰዓት ደቂቃ እየያዝንላችሁ አውሩ እና ተመልሰ መውጣቱ ዋጋ የለውም። መቼ እንግዲህ ብዙ አመት ነው እዚህ ቦታ ያለው። ስፒሮስ ካለህ ና ግባ። Tap tap share አድርጉ please ወገኖች፣ ተባረኩ። Share የምታደርጉ ሁንዳ ትመስኛለሽ እና ተስ ያለሽ እና ተስ ጌታ ዘመናችሁን ይባርክ። በጣም share ያደርጋሉ። በጣም በጣም በብዙ ይተጋሉና ተባረኩ። እሺ፣ በዚህ ዙሪያ ጥያቄ ያላችሁ ወይ debate ማድረግ የምትፈልጉ ወይ መነጋገር የምትፈልጉ ኦርቶዶክስ ቤተክርስቲያን አማኝ ሰዎች ካላችሁ ኑ ግቡና አንድ ቁጥር ጻፉልንና ላስገባችሁ። User አሮን እስኪ ልቀበል። አማኝ አይደለም አሁን የምፈልገው፣ አማኝ ሳይሆን ጌታን የማያውቁ። ሰላም user።
ሰላም።
ከየት ቤተ እምነት ነሽ እህቴ? ከመግባትሽ ሪፖርት ከባድ ነው፣ ደስ አይልም። እሺ ተባረክ ኤርሚ፣ እያየውህ ነው። ደጋረግ እሺ።
የኦርቶዶክስ ክህነት አጠቃላይ ኦርቶዶክሳውያን ክህነት ብለው የሚጠሩት መርጌትነት ይሁን ጳጳስነት ይሁን ክህነት ይሁን ድቁና ይሁን መጽሐፍ ቅዱሳዊ ነው ብሎ የሚለኝ ሰው ካለ ይግባ።
እሺ።
መጽሐፍ ቅዱሳዊ ነው። የኦርቶዶክስ መርጌትነት መጽሐፍ ቅዱሳዊ ነው። Root ኡን ልናሳይህ ይገባል። የኦርቶዶክስም ክህነት መጽሐፍ ቅዱሳዊ ነው። የኦርቶዶክስ ጵጵስና መጽሐፍ ቅዱሳዊ ነው ብሎ የሚል ሰው ካለ ይምጣ። በ normal conversation እናደርጋለን። ካልሆነ አስወርጆ okay፣ እንትን እንዳይደበቅ ካልሆነ debate እናደርጋለን። መጽሐፍ ቅዱሳዊ ከሆነ ማለት ነው።
እሺ።
ሄዳችሁ አትለጠፉ። የእናንተን ልምምድ መጽሐፍ ቅዱሳዊ ለማድረግ መጽሐፍ ቅዱስ የማይናገረውን አትናገሩ። Thank you፣ ተቀበዩ።
እሺ ይስሐቅ፣ ሰላም ላንተ ይሁን። ይስሐቅ፣ ይስሐቅ ነው። Yeah፣ ይስሐቅ mute ነህ፣ unmute አድርግና አውራ። ሰላም ላንተ ይሁን።
ሰላም ለሁላችን።
ከየት ቤተ እምነት ነህ ወንድማችን?
ከፕሮቴስታንት ነው።
መልካም ምሽት ይሁንልህ። እሺ፣ በጌታ ያልሆናችሁ፣ በጌታ ያልሆናችሁ፣ በጌታ የሆናችሁ አትውጡ። በቂ አገልጋዮች አሉ። እሺ።
ሰላም እብሩዬ፣ ኤርሚዬ፣ ኤርሚዬ ጌታ ይባርክ። ስለ ክህነት በብሉይ ኪዳን
ቆይ፣ እንግዳ ገብቷል።
ቆይ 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 አሮኒ።
እንግዳ ገብቷል።
እሺ ዳኤም፣ እሺ ሰላም ላንተ ይሁን።
እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነው ወንድማችን?
ከዋቄፈና።
አቤት?
ዋቄፈና።
እኔን እምነት አላውቀውም። ኤርሚ ካወቀው።
ኤርሚያስ ካወቀው ስጠይቀኝ።
ዋቄፈና ሄድና brother ሄድና እታች ረዳ። እዚህ ምንም አታደርግም። ክርስትና ውስጥ ነው ያለው።
ወይ ጌታ ኢየሱስ።
ኤርሚዬ፣ ስለ ብሉይ ኪዳኑ ላይ ስላሉት ካህናት ለማን እንደተሰጠ፣ ልጆቻቸው እንዴት እንደተመረጡ አጠር አድርገህ
ቆይ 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 ቆይ፣ እንዳታወራ እንዳታወራ አታወራ።
ቆይ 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 ቆይ። እንዴ አሮን፣ አንተ ዲያቆን፣ ቆይ ልንጠይቅ እኮ ነው።
እንዳታወራ።
እሱ ነው ጥያቄ። ኑ ግቡ።
እንዳታወራ። Debate እንዲገቡ እፈልጋለሁኝ። ምንም
እንዲሁ ብታስተምራቸው ብዬ እኮ ነው ኤርሚዬ።
No, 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 brother.
እሺ።
ሌላ ታሪክ ነው ሰብስበው የሚመጡት የተቀየረ እና ጥያቄ ነው መጠየቅ ያለባቸው። ኑ ግቡና ተጠየቁ። ኑ ግቡ። የኦርቶዶክስ ክህነት ድቁንና ትክክል ነው አይደለም፣ በመጽሐፍ ቅዱስ ማረጋገጫ እያደረግን እንቀጥላለን ማለት ነው። በጣም የምወደው ርዕስ ነው። By the way ብዙ ቀን ጠብቀው ነበር ከኤርሚ። ኢየሱስ ጌታ
እንደ እኔ እኮ ገብቼበታለሁኝ ብዙ ጊዜ።
አይ ነው። አይ በፊትማ ግን ቢገባበት ደስ ይለኛል። በዚህ ዙሪያ አንድ ቀን
የሚመጣ ሰው ካለ ይምጣ።
እሺ ኦርቶዶክሶች ነው። እኛ የኦርቶዶክስ ክህነትም ድቁንና ምንም በተለይ ካህን የሚባለው ነገር ውሸት ነው እንላለን። እውነት መሆኑን ማረጋገጥ የምትፈልጉ ኑ እናረጋግጡልን። ተባረኩ። Share የምታደርጉ ወገኖች አድዬ፣ እሱ ፍቃድ፣ ብርሃኑ፣ ብዙዎች ናቸው። ጌታ ኢየሱስ ዘመናችሁን ይባርክ። እሺ።
ናደድ ብዬ ሳይሆን የኦርቶዶክስ ክህነት መጽሐፍ ቅዱሳዊ አይደለም ነው ብሎ የሚል ሰው ቀርቦ በእውቀት ሞግቶ መርታትና እንዲህ ብሎ የሚለውን ሰው ስርዓት ማስያዝ ነው። የኦርቶዶክስ መርጌትነት መርጌታ ተብሎ በማዕረግ የሚጠራው biblical አይደለም፣ መጽሐፍ ቅዱስ አይደለም። ይኸው ይህንን አርዕስት ለጥፌ ነው ከዚህ በፊት እናገርበት የነበረው። ኦርቶዶክሳውያን ክህነታችሁ መጽሐፍ ቅዱሳዊ ነውን? ጥያቄ ነው። መርጌታ እንደውም መክሮን ነበር አንዴ፣ ነውን ብሎ የሚል ንን ከጨመራችሁ በኋላ ጥያቄ ምልክት አታርጉ ብሎ ነበር። በስህተት ነው መሪ እና ያው
Wow.
ጳጳስ እንኳን ሲሆን የአንዲት ሴት እኮ ባል የሆነ ይላል እኮ መጽሐፍ ቅዱስ። የአንዲት ሴት ባል የሆነ ይላል።
በአንድ ማን ተጨብጦ ይቀራል አይነት ነገር ይመስላል እኮ brother። ሁሉም ናቸው ብዬ ባልልም ከአስኬማና ከቀሚስ ጀርባ የሚሰራው እኮ ስንት እኮ ነገር የምናውቀው እኮ አለ። ማን ነው በአንድ እንትን ብሎ የሚል ከአንዲት ሴት ጋር ብቻ እንዴ? እንዴት ነው ነገሩ? ትንሽ አታስቡም አይነት ነገር ይመስላል። አንድ ለአንድማ እኛ የመድኃኔዓለም ባሪያ እዛ እኛ ነን እንጂ የገባንበት brother፣ አንድ በስንት ነው ጭውቴው? እንዴ?
ዛብሎን ገብቷል። እንግዲህ debate ሊያደርግ ነው። ቀጥል።
ተይ ሳቄን አታምጪ። አሁን ሰው ሲጠፋ እኮ ነው ስፒሮስ እና ዛብሎን ሰው እንትን guest የሚልኩት።
እኔ ዛሬ ሳያችሁ እኮ ከስፕሮስ ጋር ዛሬ ነው ወይ ዛሬ ወር 6 ወር ነው እያልኩ calendar ምናምን check እያደረኩ ነበር። በጣም ተመሳሰለብኝ discussion ኣችሁ እና interesting። Anyways ወንድምነት እንዴት ነህ?
እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድምየው። እህትየው እንዴት ነሽ? ሁላችሁም ሰላም ብያለሁ።
ጌታ ይባረክ። ምን ትላለህ ዛብሎን? የኦርቶዶክሳውያን ክህነታችሁ መጽሐፍ ቅዱሳዊ ነው?
መጽሐፍ ቅዱሳዊ ብቻ ነው፣ እግዚአብሔራዊም ነው።
እንግዲህ ኤርሚ ጋር አውሩ።
ከላይ ወረደች ቀጥታ ከእግዚአብሔር የተቀበልነው ክህነት ነው እና ያው የታወቀ ነው።
Conversation ነው ማድረግ የምትፈልገው debate ነው የምትፈልገው?
አይ conversation ይሻለኛል። አሁን ደክሞኛል ከስራ ገና መግባቴ ነው እና conversation ነው።
እሺ ስንት ደቂቃ ልስጥህ? እግዚአብሔራዊ መሆኑን መጽሐፍ ቅዱሳዊ መሆኑን የእናንተ ክህነት ነው ያልኩ። ሄደህ አሮን ጋር ብቻ ተደብቀህ አሮንና ልጁ ናዳብ፣ አብዲዩ፣ አላዛርና ኢታምር ምናምን ነገር ብለህን በዛ ብቻ እንትን እንዳትለው ከእናንተ ጋራ እያገናኘው እያዛመድከው መጽሐፍ ቅዱሳዊ መሆኑን እግዚአብሔራዊ መሆኑን ክህነታችሁን ንገረን። መቼ እንደጀመረ የእናንተ ክህነት። Thank you. Go ahead.
ዛብሎን ተመለስ፣ አትደበቅ።
Sorry guys, እያወራሁ ነበር እኮ ስልኬ።
አይ
Anyways የእኛ ክህነት የጀመረው መጽሐፍ ቅዱስ ላይ እንደተጻፈው በጃንደረባው ጊዜ ከነበረው ማስረጃ እንኳን early ማስረጃ ከፈለግን የጃንደረባው መጽሐፍ ቅዱስ ላይ ያለውን ኢትዮጵያዊ ጃንደረባ ማየት እንችላለን። የኢትዮጵያዊ ጃንደረባ እንግዲህ
ሜላ ያውራው እንትን debate አልፈልግም ስላለ conversation ስለሆነ ዝም ብዬ ቁጭ አድርጊያችሁ እንዳላወራ ሜላ ያውራው ከጃንደረባውንም ጀምሮ ክህነታችን እያለ ነው። ቀጥሉ።
ስለዚህ የኢትዮጵያ ጃንደረባው እሱ እንግዲህ earliest የምናገኘው latest መጽሐፍ ቅዱሳዊ ማስረጃ ያለን ጃንደረባው ነው። ጃንደረባው ከፊልጶስዮስ የተቀበለውን ቡራኬ እና የመንፈስ ቅዱስ በረከት ከእሱ እንኳን ብንጀምር ራሱ ኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ኦርቶዶክስ ቤተክርስቲያን የጀመረችበትን የእግዚአብሔር ክህነትን መቁጠር እንችላለን እና ያው በኦርቶዶክስ አይን ስታዩት እንደዛ ነው። በፕሮቴስታንት አይን ግን ያው ከባድ ነው እና እዛ ነው። ሜላ ቀጠሉ ወንድማችን።
ሜላ ያለክ?
አለው አለው። ምኑ ልቀጥል እኮ ማስረጃ አልሰጠህንም።
ከጃንደረባው ነው የሚጀምር አለ ክህነት። ጃንደረባው ነው የሰማው ከእግዚአብሔር።
ጃንደረባው ምን አይነት ክህነት እንዳለው አልነገረንም፣ ማስረጃም አልሰጠንም። በኦርቶዶክስ ቤተክርስቲያን የክህነት አይነቶች አሉ። የትኛው የክህነት አይነት ጃንደረባው እንዳለም አልነገረንም። ሀሳብ ስትሰጠን ነው የምንመልስልህ እና መጀመሪያ ሀሳብ ስጠን፣ ማስረጃ ስጠን።
የበለጠ ግን more simultaneous parallel ብናደርገው ለምሳሌ የኦርቶዶክስን እንደዛ ብዬ ካቀረብኩ የፕሮቴስታንቶች ክህነትን በእናንተ ክህነት አለ ወይ? First of all መጀመሪያ በእናንተስ ክህነት አለ ወይ? እስኪ አንድ አንድ እያለ ብንሄድ ጥሩ ነው።
ያንተን ነው የጠየቅንህ። መጀመሪያ ማስረጃን አቅርብ ያንተን።
አዎ ሜሎስ የኔ ወንድምየውና እኔም የጃንደረባው ክህነትማ እንደምታየው ነው እንግዲህ፣ የኢትዮጵያ ንግስት፣ ኢትዮጵያው
ምን አይነት ክህነት ነው ያለው?
Accountant በለው።
ምን አይነት ክህነት ነው?
ማለት ምን አይነት ክህነት ነው ያለው? ምን አይነት ክህነት፣ ድቁና ነው ወይስ ቅስና ነው?
ስንት አይነት ስንት አይነት ክህነት አለው በኦርቶዶክስ?
እኮ ምን አይነት ክህነት ማለት ቅድስና ድቁና ነው ቅስና ነው? እሱን የፈለግከው specific?
ስንት አይነት ክህነት አለ በኦርቶዶክስ ወዳጄ?
ሜሎስዬ እኮ ነው የመለስኩኝ ነው። አራት ጥያቄ ልጠይቅኝ። አሁን ግን አንድ at least ከእናንተ ደግሞ ከእናንተ
ስንት አይነት ክህነት አለ? ስንት አይነት ክህነት አለ?
አዎ ሜሎስ እመልስልሃለሁ፣ እመልስልሃለሁ፣ ችግር የለም።
መልሰው።
እመልስልሃለሁ። ከትልቁ ክህነት ከፓትርያርክ ጀምሮ ከጵጵስና እያለ እየወረደ ይሄዳል ክህነቱ። ስለዚህ ምንም ችግር የለውም።
ፓትርያርክ የሚባል ክህነት አለ። ፓትርያርክ የሚባል ክህነት አለ።
Maximum that's top one ግን መጀመሪያ
አለ። ፓትርያርክ የሚባል ክህነት አለ።
ወንድምየው፣ ቆይ ወንድምየው።
ምንም ቀ የለም ከፓትርያርክ ካልክ የክህነት አይነት ስለ
የኔን ጥያቄ እኮ አልመለስክልኝም። ፕሮቴስታንት መጀመሪያ ክህነትን ያውቀዋል ወይ?
ወዳጅ ፓትርያርክ የሚባል ክህነት አለ።
በእናንተ ክህነት No, እኔ ያልኩት እንትን ያስቀመጥኩልህ እኮ maximum ኡ ጳጳሶች ናቸው ፓትርያርክ የሚሆኑት፣ ምንም ጥያቄ የለውም።
ምንም maximum
ግን ስለሱ ሳይሆን የምናወራው
የለም። የክህነት አይነት ነው የጠየቀው ወዳጅ። መጀመሪያ የክህነት አይነት ስንት እንደሆነ በቁጥር ንገረንና ከዛ ዘርዝራቸው።
ቆይ ልንማማር አይደል እንዴ? ቆይ ሜሎስ፣ እናንተ መጀመሪያ ያለው የእኛ መለስኩልህ እኮ፣ at least በጃንደረባው ጊዜ ነበር አልኩኝ።
ያንተ ክህነት እንዳለ በቁጥር ንገረኝ። አምስት ነው፣ ሰባት ነው፣ ስምንት ነው?
ቆይ የኔን ከመስጠት በፊት በእናንተ አለ ወይ?
ከዛ ዘርዝራቸው።
ቆይ ቆይ ሜሎስ፣ ኧረ ቆይ እስኪ እኩል እኩል
ወዳጅ ልትመልስ ነው የገባው። አላቅም ካልከኝ
አሁን እናንተ አትጠይቁም? እናንተ አትጠይቁም? መጠየቅ የለም እንዴ?
አላቅም በለን። አላቅም።
በፕሮቴስታንት ክህነት አለ ወይ? እሱን ብቻ መልስልኝ።
በዛ ብሎን 10 ደቂቃ እንኳን ሳታወራ በጉዳዩ ላይ ተገልብጠህ፣ እሺ፣ 10 ደቂቃ እንኳን እስኪያወራ ማለት ለጠየቀ ጥያቄ እንኳን ሁለት ሶስት መልስ
እኮ እኔ መለስኩለት እኮ፣ በእኛ የተጀመረ the latest form ሰጠኋቸው። በእናንተ ደግሞ አለ ወይ?
ከነመረጃ ከነጀመሪያው ጭምር መረጃ ጭምር ስጠኝ ብሏል።
አሁን እዚህ አሁን እኛ አካባቢ ወንድምየው፣ እሺ ወንድምየው፣ ፓስተር ቶሎሳ አሉ።
ስጠው። እኔ mute አድርጋለሁ። መረጃውን ጭምር ስጠው።
አሁን እኛ ጋር ፓስተር ቶሎሳ አማቃቸው እኛ ጋር ሳይሆን፣ sorry፣ እኛ ጋር አልኩኝ፣ እዚህ አካባቢ ማቃቸው በቅርብ East Coast ፓስተር ቶሎሳ ክህነታቸውን የወሰዱት ከማን ነው ብዬ በጠይቀው ሜሎስ እና ሜሎስ መልስ የለውም። ወይ ደግሞ ፓስተር እንትና
ወዳጅ ስለ ኦርቶዶክስ ልትመልስልን ነው የገባው።
ፓስተር ጌች አሁን አለ።
ልትመልስ
ፓስተር ጌች ባለፈው አሁን live ገብቶ ነበር። ፓስተር ጌች ክህነቱን ከየት ነው ያገኘው?
አብሮዬ ቀልድ ነው የያዘው የሰውዬ በቃ መጨረሻ
No, ሜሎስ ከምሬ ነው፣ ከምሬ ነው። አሁን የሱ ክህነት ነው የሚባለው የሱ ሹመት ነው master ነው የሚባለው? ፓስተርና master መለየት አልተቻለም።
ኤርሚ ቆይ አንዴ ተው፣ እነ ሜሎስንም አታድክማቸው። እኔ ምንም አላውቀው ይሻልሃለሁ። አንተ አሁን ክህነት የሚጀምረው ከጃንደረባው ነው ካልክ እኮ ታቦት ሰርቀው የሄዱት እስከ ካህናቶቹ አብረው እዛ ገቡ የምትሏቸው ውሸት ነው ማለት ነው። የታቦት
ባቲ ጃንደረባው እኮ latest ነው። Latest ማለት
ክህነት latest እና ኧረ አታስቀኝ።
አሁን እኔ ግን ይኸውልሽ
ታቦቱን ይዘው የሄዱትስ?
ፓስተር ቶሎሳ ነው ሜሎስ ላይ
አይ፣ no, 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 no፣ እሱን ተወው፣ ፓስተርን ተዋቸው። የእውነት ነው የምነግርህ እኮ አንተ ጃንደረባው አልከኝ። ከጃንደረባው በፊት 3000 ዘመንን ታቦት አለን። ታቦቱን ይዘው የመጡ የእኛ ካህናት ተቀበሏቸው፣ ወደ ማን ጽዮን ነው የሚሏት ወሰዷቸው የምትሉትስ? እና ታቦቱ ውሸት እያረከው እኮ ነው እዚህ ጋር።
ይሄ እኮ እሱማ the earliest ናቸው። That was the earliest ናቸው። ይሄ ግን latest እኮ ነው። እንደዛ ብዬ እኮ specify ያደርጋለሁ። አሁን ግን ጥያቄው እዚህ ጋር እህትደት ለወንድም እየጠየቁት ጥያቄ ምንድን ነው? ፓስተር ቶሎሳ እና ፓስተር ጌች live ባለፈው ገብቶ ነበር። ፓስተር ጌች ክህነቱን ከየት ነው ያገኘው? ቲክቶክ ላይ ነው ያገኘው? ኦንላይን ላይ ነው ያገኘው? እሱን ለምን አይመልስልኝም?
ዳጊ።
ወይ።
በቃ ጥይት ሲጨርስ ታውቂዋለሽ። ዛብሎን አይደለ? በቃ መወያየት ካልፈለገ እዚህ ጋር መደንቆር የለብንም። ዛብሎን ይበቃ። ለዛሬ እናመሰግናለን። ሌላ ቀን በቃ ቁም ነገር ስታቆም ወደ ቀልድ ነው የምትሄደው ብዙ ጊዜ እና ከጨረስክ ጨረስክ ነው። It's okay። በአንድ ጥያቄ ሁሉም ነገር ፈረሰብህ። እሺ፣ እናመሰግናለን ዛብሎን፣ thank you።
ተባረክ።
ወደ ማላገጥ ነው የሚሄደው። ገብቶሻል? ወደ ማላገጥ በቃ ቁም ነገር discussion ተነስቶ ስማ አንተ ግን ጠፋ በእናትህ ስማ ትናልክ ግን ኧረ በጣም ዳጊ ግን ምን ይላል። ገባሽ? ሞቅ ያለ discussion ላይ ቀልድ ከጀመረ በቃ ለዛሬ ምሱን አግኝቷል ማለት ነው። እዛ ደግሞ ሌላ ሌላ ጥያቄ ደግሞ ሲኖርበት እንዲሁ ትመልሽለታለሽ።
Oh my God. ያስቃል እንጂ ራሱ አሁን ዛብሎን የተሸወደው እንትኑ ነው ጃንደረባው ነው አለ። ጃንደረባው ኢሳያስ 53ን አነበበ፣ ቃል ተነገረው፣ ተጠመቀ፣ ሄደ ቃል ይዞ። ግን እነሱ ደግሞ ከዛ በፊት ቤተ ከሰለሞን በኋላ እኛንን ታቦቱን የወሰድነው ሰለሞን ለልጁ ሰጠው፣ ሰርቆ ካህናቶች እንደዚህ ሆኖ ይላሉ። ካህናቶች አብረው ሄዱ። እንግዲህ ክህነት ከዛ ከተጀመረ እንዴት እንዴት ነው ነገሩ? በደንብ ኦርቶዶክስ የሚያውቋት ሰዎች ብታገኝ ይጣሉሃል። እዛ ብሎ ያልገባህ ነገር በጣም ነው የሚጣሉ። ለምን ክህነቱ ከዛ በፊት 3000 ዘመን የሚባልበት ነው እና ትክክል አይደለም። እሺ ኑ ግቡ። Okay ኦርቶዶክሳውያን ክህነታችሁ መጽሐፍ ቅዱሳዊ ነው? መልስ ካላችሁ welcome guys። አዎ አላቸው። ታቦት አዎ ከእስራኤል ተወስዶ ግሸን ጽዮን ነው ምናምን ጽዮን ብቻ ጽዮን በሚባለው ነው ማስታወሰው እና
ግሸን ጽዮን ነው ያልሽው?
ግሸን ጽዮን ይሁን ምናምን ጽዮን እንደው
ሴቷ እዛ ብሎ ነው እኮ። እንደዚህ በቃ መልሱ እዛ ብሎ እንደዚህማ ከሆነ እዛ ብሎ ነው ይመለስ።
አይ ምንድን ነው?
ግሸን ጽዮን ኧረ ተይ ኧረ ተይ።
ቆይ እኔ አመጣዋለሁ። ቆይ አንድ
ያምጪው እሺ።
ቆይ እንዳትነግረኝ። አዎ። ምን ጽዮን ነበር ጌታ? ላሊበላ ጽዮን ነው።
በቃ በቃ ተይው ተይው
ቆይ ቆይ ጌታን አመጣዋለሁ።
ላሊበላ ጽዮን።
እ እ እ
አይ ወለተ ኢየሱስ።
ላሊበላ ጽዮን አለች።
አክሱም ጽዮን Yes መብራት ጻፈልኝ። አክሱም ጽዮን
አይ፣ ቅድም ያልሽው ምን ነበር ያልሽው ግን?
አክሱም ነው።
ቆይ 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 ግሸን ጽዮን ግሸን ጽዮን በጣም ነው የተመቸኝ።
ግሸን
ላሊበላ ጽዮን ሊሊበላ ሳትይ በፊት አስቆምኩሽ። በዚህ ከቀጠልሽ ዳጊ በላ ሊሊ በላ እያልሽ ልትቀጥይ ነው።
አይ ጽፌዋለሁ።
ወይ
ግሸን ጽዮን መባሏን አውቃለሁ።
ኤርሚ ድምፅ ታፍኗል። ኤርሚ ድምፅ ታፍኗል።
የለችም። እሷም ታቦትም እኮ የላቸውም የላቸውም። ለሙሴ የተሰጠው የድንጋይ ጽላት አይደለ ነው አይደል?
አዎ ጽላት የተቀረጸ ሁለቱ አዎ።
የድንጋይ ጽላት አይደል? አዎ፣ ዛሬ የለም። የድንጋይ ጽላት የሚባል ኢትዮጵያ ውስጥ የለም።
እውነት እና
በእውነት የለም። የድንጋይ ጽላት የሚባል የለም። እንጨት ነው።
የእብነ በረድስ?
እብነ በረድ እኮ ሰው ይገድላል ስለሚባል ብዙ አሁን እንኳ ይዙትም። አንድ ሰው ከሞተ የእብነ በረድ ጽላት ያለው ቤተ ክርስቲያን አንድ ሰው ከሞተ በተከታታይ ሰው ስለሚሞት አሁን እሱን እየቀየሩ በእንትን ብቻ ነው የቀየሩት። አሁን ብዙ የለም።
Wow።
የለም።
ጽላት ኢትዮጵያ የለም ማለት ነው። የሚሸከሙት ብቻ ጣውላዎች ነው።
የለም።
ሸምጠር ነው ምንም እንዴት ነው?
አንድምታው ላይ ያለው።
አንድምታው ላይ ያለው።
አዎ፣ ሸምሸርጢን።
አዎ፣ ከየት ነው የመጣው? ምንድን ምን በምን ቋንቋ ነው?
ምንም በቃ ራሳ ፈጠራ ነው እንደ አስማት። የለም።
ሸምሸር
የትም አገር ላይ የትም ቦታ ላይ ሄደ ይሄ እንዲህ አይነት እንጨት አለ ብትላቸው እንዲሁ በየእንትኑ ጠቅላላ የለም። ደግሞ ምንድን ነው ይሄ ነው የሚሉ የለም።
ሙስሊሞቹ ሰይጣንን ማን ብለው እንደሚጠሯት ታውቃለህ? በእርግጥ ሸይጣን ነው የሚሉትና ሸምሽር ሸይጣን ነው።
ወይ ጉድ! ስለዚህ ሰይጣን በሸናበት እንትን የበቀለ እንደማለት ይሆናል። ትርጉም መስጠት እኮ በጣም ቀላል ነው።
Oh my God. መርጌታ
እና የላቸውም ለማለት ነው። እውነትም የላቸውም። ለሙሴ የሰጠው እግዚአብሔር ነው። እግዚአብሔር ደግሞ ከምን ሰጠው? ከድንጋይ። አሁን በየሰፈሩ የሚሰራው የእንጨት በቃ አንድ ረጅም ጣውላ ሰባት ታቦት ሊወጣው ይችላል። አምስት ታቦት ሊወጣ ሲበላሽበት፣ ሲቆረጥበት፣ ሲደብረው ምናምን ነገር ቡና ጠጥቶ ጫቱን ቅመው ምናምን ነገር ይመጣና እንዲሁ ፈታ እንዲሁ እንትን ሲልለት ምንድን ነው የሚሉት በዚህ በዓለማውያን ሲመረቅ ሲመርቅ ነው ሲመረቅን ሲመረቅን የሚባል አለ።
ሲመረቅን ያ
እንደዛ ሲሆን ሳት ይለውና ቢላዋ ሳት ብሎት የሆነ መስመሩ ሲቆርጠው በቃ ማንም አይቀበለው። ስለማይቀበለው እሱን ጥሎ ደግሞ ሌላ ይቆርጣልና እንደዚህ ጥንቃቄ እያደረገ ይሄ እንጨት ነው እንዴ ታቦት የሚባል የለም ቢሉ ነው የሚሻላቸው። የለም እውነቱ ይሄ ነው። ያው የምናውቀው አይደለም እንዴ? እውነቱ እኮ በቃ ይሄ ነው እኮ ባለሀብት የሚታለልበት፣ ባለሀብቶች የሚጭበረበሩበት ስምህ እንትን ይላል ምናምን ነገር እየተባለ በጀርባው የባለሀብት እንትን ሁሉ ስም ያለበት ዘውሃቦ ዝታቦት ዘውሃቦ አቶ ገሌ ወብእሲቱ ሚስቱም ወለተ ማርያም ወውልዱ ገብረ ማርያም፣ ገብረ ኢየሱስ፣ ኃይለ ኢየሱስ፣ ዓመተ ማርያም ምናምን ነገር አራት ከሆኑ አራቱም፣ ሶስት ከሆኑ ልጆች ደግሞ ሶስቱ በጀርባው ይጠፋል። ከዛ ደግሞ በጀርባው ከላይ አናቱ ላይ ይሄ እንጨት ታቦት ይሁን ያለው ማን ነው? ቆሞስ እገሌ ወይም ደግሞ አቡነ እገሌ ይባልለታል። እንዲህ አይነት ተረት ተረት ያለበት ነገር ታቦት ሲባል በጣም እንትን ይላል፣ ጥሩ አይደለም። በእውነት እግዚአብሔርን የሚፈራ ሰው፣ እግዚአብሔርን እፈራለሁ የሚል ሰው ከዚህ ይከለከላል። እንዲሁ ታቦት ብሎ መሰየም በራሱ ይከለከላል። ነውር ነው፣ ነውር ነው። የእግዚአብሔር ቃል ካላወቀ ግን ልክ እንደዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲቁና፣ ቅስና፣ ለነገሩ ዲቁናው ቅስናው ምናምን ነገር ሁሉ መጽሐፍ ቅዱሳዊ ባለመሆኑ፣ መጽሐፍ ቅዱስን በማወቅ ጭምር የተደረገ ባለመሆኑ ዝም ብሎ እንግዳ ነው። ሰው ሰኔ ጎልጎታ አንብቦ ዲያቆን ነህ ስለተባለ ዲያቆን ይሆናል እንዴ? ፊልጵስዩስ ሲባል ምንድን ነው? ፊልጵስዩስ የሚል ምንድን ነው? ይህን የሚል እንትን ቆላስይስ ወይም ደግሞ እንደዚህ በቃ ፊልጵስዩስም ሆነ ምናምን አንብብ ሲሉት ከዘፍጥረት ይጀምራል። ከዘፍጥረት ጀምሮ ይሄዳል። ስለዚህ አውጥቶ እልባት አድርጎ ይኸው ኤርሚ አለ፣ እልባት ተደርጎ ነው የሚሰጣቸው። የሚያነቧት እዛ ተደርጎባት ወረቀት ወይም ደግሞ የሆነ ስንጥር እንጨት ነገር ይደረግበታል።
ወይ አርቲ ወይ ሰንጥር።
ለምን አያውቁማ?
አዎ።
እ?
ወይ አርቲ ወይ ሰንጥር ወይ ጠጅ ሳር ምናምን ተደርጎባት ሳሯ ደግሞ
በቃ ለምን እንኳ ያገኘውማ
ሳሯ ደግሞ ክፋቷ ሳሯ ደግሞ ትወድቃለች።
የዚያን ጊዜ ወዮልህ፣ በቃ አለቀልህ።
ፍለጋ እኔ መምህር ያሰፋ ጅማ መምህር ያሰፋ ጅማ ይባላሉ።
30 ደቂቃ ይፈጅብሃል።
ቄሰ ገበዙ ና ፈልግ ብለው ይሉኝ ነበር በቅዳሴ ጊዜ ግጻዌውን እንትን ብለው እኔ ነበር ና ፈልግ ጥሩ አንባቢ ነህ ብለው መምህር ያሰፋ ጅማ ይባላሉ ቄሰ ገበዛችን። ፈልግና አምጣ ብለውኝ በቃ ይሄን ፈልገህ ብለው ማቴዎስ ጋር ለመሄድ ከዘፍጥረት ነው የምጀምረው። ምንም የምናውቀው ነገር
ታዲያ አዲስ ኪዳንና ብሉይ ኪዳንን እንኳን ለይቶ የማያውቅ በቃ እና ይሄ ነው ዲያቆን፣ ይሄ ነው ቄስ፣ ይሄ ነው ጳጳስ።
አናውቀውም።
አሐዱ አብ ቅዱስ የማይሉ እኮ አሉ ጳጳሳት። ሶስት ጳጳሳት አሉ። ምንም ቀድሱ ብትላቸው አይቀድሱም። ዝም ብለው ገንዘብ ስላላቸው ብቻ ጵጵስናዋን ተቀበሏት። በቃ አለቀ። የለም ምንም። እነዚህ ናቸው ካህናት የሚባሉ እነዚህ ናቸው ወይ? በዚህ እንዲህ ባለው ካህን ላይ ክርስትናን ተቀበልኩ ብሎ ገንዘብ ከፍሎ ክርስትናን የተቀበለ ሰውስ ይህ ክርስትና ተገዝቶ የሚመጣ እኮ አይደለም። ወላጆች በከፈሉት ሀብት ምክንያት የሚገኝ አይደለም። ሲወርድ ሲዋረድ የመጣ እንጂ መጽሐፍ ቅዱሳዊ ነው ብሎ መቼም እዚህ ደፍሮ የሚገባ ሰው አይኖርም። ካህን ምንድን ነው? ዲቁና ሲሾም ምን መማር አለበት? ቅስናውስ፣ ጵጵስናውስ፣ ቆመስነቱስ ምንድን ነው? ምንድን ነው መማር ያለበት ሲባል የለም ከእግዚአብሔር ቃል ውጭ፣ ከእግዚአብሔር ቃል ውጭ ነው። የእግዚአብሔር ቃል እንግዳ የሆነበት ትውልድ አይደለም እንዴ? አሁን በተከታታይ እያገለገሉት ያለውን ነገር ኤርሚ አውርደው፣ እኔ እንትን አላልኩትም። የአቡነ ኤርሚያስን እንዲህ በተከታታይ አውርደው በጣም ለውይይት ስለሚጠቅመን ማለት ነው።
ይሄ ነው እውነታው። በዚህ ርዕስ ላይ በጭራሽ እንጃ እኔ ኦርቶዶክሳውያን ክህነታችሁ መጽሐፍ ቅዱሳዊ ነውን? እንዴ መጽሐፍ ቅዱስ ሲባልስ እንዲው ገድል ድርሳን ሲባል ነው እንጂ ደስ የሚላቸው፣ እንዲው መጽሐፍ ቅዱስ ሲባል ራሱ ምንድን ነው? የጴንጤ ነው የሚመስላቸው። እና ይሄ እንዲው ከተማ ያሉ ዲያቆናት እንዲው እድሉ አጋጥሟቸው መጽሐፍ ቅዱስን የማንበብ እድል አላቸው። የመጽሐፍ ቅዱስን የማንበብ ከሰንበት ተማሪዎች አልፎ አልፎ የመገናኘቱ እንትኑ ስላለ እስኪ መላው እንዲሁ 90% እንበለው የቤተ ክርስቲያኒቱ ካህናት ምንድን ነው የሚማሩ? ፈቀቅ አያደርግም አሉ እኮ አቡነ ኤርሚያስ። ምንም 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 ሰንበት ትምህርት ቤት ነው ማብዛት ያለብን። ይሄ ዲቁና ቅስና ምናምን የምንለው ነገር ለሀልወተ እግዚአብሔር እንኳ አይበቃም አሉ። በቃ ሀልወተ እግዚአብሔር፣ እግዚአብሔር አለ የለም ለማለት ራሱ አይጠቅምም አሉ። የሚገርም ነገር አይጠቅምም። ድጓው ቅኔው ምናምን ነገር የለማ ዜማ ነው። በቃ ዝም ብለህ ዜማ ነው እንትን የምትጨፈጭፈው። በቃ ምንድን ነው? ሳንኳ ነው ወይስ ላይ ቤት ነው ታች ቤት ነው? ምንድን ነው ዜማ? አቋቋሙ አይነት ምንድን ነው? የዜማ ውስጥ እንዲህ ነው የሚጠነቀቀው እንጂ እዚያ ላይማ ምን ምን እንትን ብሎ ስለ ሃይማኖት እና እስኪ ይምጡና እንያቸው።
አይ ብፁዕነታቸው ሰሞኑን ጭፍጨፋ ላይ ናቸው። በደንብ የብፁዕ አቡነ ኤርሚያስ እንዴ በጣም በኃይለኛ ነው እየተናገሩት ያሉት። እሳቸውና ብፁዕ አቡነ ማርቆስ በጣም ነው እየተናገሩ ያሉት።
ትክክል።
ድጓን በማወቅ እንትን መቋሚያ ወዝውዘህ መንግስተ ሰማያት እኮ አትገባም ብለው አሉ።
አለቀ። ዋናው ወንጌል ነው አሉ።
አዎ።
አሁን አራት አይና ለሚባሉ ሰዎች እንዲህ ስትላቸው አይከብድም?
በቃ ሀቅ ነው፣ እውነቱ ይሄ ነው።
በቃ።
ከበዳቸው አልከበዳቸው ምንም የሚያመጡት ነገር የለም። በቃ እግዚአብሔር ህዝቡን ማዳን ይፈልጋል። ይሄንን አፌን ሞልቼ ነው የምናገረው። እግዚአብሔር ህዝቡን ማዳን ይፈልጋል። ህዝቡን ሊታደገው ይፈልጋል። ማንም ላይከለክለው እግዚአብሔርን ማለት ነው። ህዝቡን ማዳን ይፈልጋል። እግዚአብሔር ጀምሯል ደግሞ። ያ በቃ የብፁዕ አቡነ ማርቆስ ንግግር በጣም ነው በቃ የነ ብፁዕ አቡነ ኤርሚያስ ዛሬ እንዲህ ነገም ደግሞ እንዲያ ብለው ቢሉም ግን አንዳንዴ ፍርጥ አድርገው እየተናገሩት ነው። 1700 ዓመት ላይ ታሪክ ላይ እኮ ተቀምጣ ነው ማነው ዘመን ላይ ቆማ ነው ወንጌል ስበኩ አትፍሩ እየተባለ ያለው። ወንጌል መስባክ እዛ ቤት የሚያስፈራ ነው ማለት ነው።
አይን ስውሩ መጋቢ ሐዲስ።
መጋቢ ሐዲስ ምን እንዳሉ እሱም ቪዲዮ ላሰማ ነበር አንደኛውን። እሺ ይቀጥሉ መርጌታ። ምን እንዳሉ
ጥሩ ነው። እሱን አንተን በለው፣ እኔ የለኝም ግን ሰምቼዋለሁና እንዲሁ በጣም በቃ ያሳፍራል። እስኪ እሱን እንትን በለው።
መጋቢ ሐዲስ ምን እንዳሉ ትናንት ነው ከትናንት ወዲያ
ዩቲዩብ ውስጥ እየገባችሁ ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣችኋለሁ፣ አቁሙ።
ለምን?
የአውደ ምሕረት አይደለም። እዛ ሰዎች አመቻች የአጋንንት መናኸሪያ ነው። ያ
ቆይ ለምንድን ነው ቲክቶክ ላይ አትግቡ ብሎ የሚሉት? አንደኛ በየ page ነው ዞረው ያወገዟቸው ካህናቱ ማለት ነው። ከዛ ደግሞ በእንትን በአውደ ምሕረት ላይ አሁን መጋቢ ሐዲስ እንደምን ሊቀ ሊቃውንት አባ ገብረ ኪዳንም እሳቸውም ሁሉ ጭምር ሳይቀር ነው አትግቡ፣ ማነው ዲያቆን ዮርዳኖስ አበበም አትግቡ፣ እንደው በእመቤቴ ይዘናችኋል። ለምን የገቡ ሰዎች ጥያቄ እየያዙባቸው መጡ። ይሄን ለማወቅ ከፈለጋችሁ አባ ገብረ ኪዳን የተናገሩት እዚህ ማነው ምንም አታመልጡም፣ የትም አታመልጡም። ትልቁ ላይ አድርግኝ እህትየው።
ቻችንን
ትልቁ ላይ አድርግኝ እህትየው።
ትልቁ ላይ ነው ኤርሚ።
እሺ፣ የትም አያመልጡም።
ለምንድን ነው ምናሉ አባ ገብረ ኪዳን እዚህ ምን እንዳሉ ስሙት።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
አሃ እችን ጥያቄ የጠየቁት ለወንድማችን ለሚኪ ቲክቶክ ላይ ለገባው ለሚገባ ወንድም እሱ ነው። ድርሳነ ጽዮንና ታምረ ማርያም ላይ እንዲሁም ደግሞ መጽሐፍ አርጋኖ ላይ ምናምን ነገር ጥያቄ ብሎኝ ገብቶ እኔ ቤት በተናገረ ብዙም ሳይቆይ ሄደን አባቶችን ጠይቀን እንመጣለን ብሎ ሳምንት አልሞላውም። እሱ ለእሱ ይህንን ነገር በተናገርኩት ሳምንት አልሞላውም ሄዶ ጠየቃቸው።
እመቤታችንን የሚሳደቡ መናፍቃንን ቅዱስ ኤጲፋኒዎስ በምን ይመስላቸዋል? ባበደ ውሻ ይመስላቸዋል።
አይልም። ትንቢተ ኢሳይያስ መጽሐፍ ምዕራፍ 5 ቁጥር 10። እርሶ አያፍሩም እንዴ? እርሶ እፍረት የሚባል ነገር የለም። እንዲሁ ዝም ብለው መጋቤ ብሉይ ብለው ስም ቆልለው ይዘው የሚዞሩት ምዕራፍ 5 ቁጥር 10 ላይ አይልም እንደዚህ። ምዕራፍ 5 ቁጥር 10 ነብየ እግዚአብሔር የሚናገረው እንደዚህ ነው። ከወይኑ ቦታ 10 ጥማድ በሬ ካረሰው አንድ የባዶስ መስፈሪያ ይወጣል፣ አንድ የቆሮስ መስፈሪያም ዘር አንድ የኢፍ መስፈሪያ ይወጣል ነው ብቻ ይወጣል ነው ይሰጣል ነው ብሎ የሚለው። እች ግን ውሻ ብሎ የሚለውን ቃል ከፈለጉ መጠየቅ ያለበት ጴንጤነትን ጴንጤን ነው መጠየቅ ያለበት። የት ነው የሚናገረው? 56:10 ላይ ነው ኢሳያስ 5:10 እና 56:10 ሳይለዩ ነው እንዲሁ አራት አይና ስድስት አይና የተባለው ጭራቅ ይመስል ስማቸውን የሚያበዙት ማለት ነው። እሺ እዚህ ክፍል ላይ የተናገረው ጉበኞቹ እውሮች ናቸው፣ ሁሉም ያለ እውቀት ናቸው፣ ሁሉም ዲዳ የሆኑ ውሾች ናቸው፣ ይጮሁ ዘንድ አይችሉም፣ ህልምን ያልማሉ፣ ይተኛሉ፣ ማንቀላፋትን ይወዳሉ ይላል። እነዚህም የእስራኤል ቤት እረኞች ናቸው ይላል። መብል ወዳጆች ናቸው፣ ከቶ የማይጠግቡ ውሾች ናቸው ይላል። እንደ ይሄን ቃልማ እንናገር ከተባለ ባህላዊ እንደሚሰራ ጉድ ነበር የሚፈላው። መብል ወዳጆች ከቶ የማይጠግቡ ውሾች ናቸው፣ እነሱም ያስተውሉ ዘንድ የማይችሉ እረኞች ናቸው። ሁሉ ወደ መንገዳቸው ከፊተኛው ይልቅ እስከ ኋለኛው ድረስ ሁሉ እያንዳንዱ ወደ ገዛ ጥቅማቸው ዘወር ብለዋል ይላል። አሁን ምንድነው የቤት ስራ ሰጡን ነው። መናፍቃኑ ከድርሳነ ማርያም ከድርሳነ ጽዮን እየጠቀሱ የቤት ስራ እየሰጡ ነው፣ እያበዙብን ነው። ስለዚህ እሳቸው የተናገሩትን ቪዲዮ አለ። የእኚህኛው ግን አትግቡ እንደ በወላዲተ አምላክ ይዣቸዋለሁ እያሉ ማለት ነው። ያ እንዴት 1700 ዓመት ሙሉ ቁጭ ያለች ቤተክርስቲያን ህዝቧን ምን ስታበላው ነው? የእኛም ፓስተሮች አይታችኋል። ፓስተር ታሬ አሁን እዚህ አለ፣ 10 ዓመት ነው። እባክህ አንተ ኤርሚያስ እየሄድክ ኦርቶዶክስ ቤት አትግባ፣ ህዝቡን እየያዝክ ወደ ኦርቶዶክስ እንዲመለሱ እያረካቸው ነው። የእኛ ህዝብ ምንም አያውቅም፣ የምናየው ስላልተማረ ከሄዱ ከኦርቶዶክሳውያን ጋር ከነኩ ከወፍጮ የገባ ሰው ዱቄት ሳይነካው እንደማይወጣ እንደዚሁም ደግሞ ኦርቶዶክሳውያን ጋር ሄደው እና ሳይነኩ አይመጡም ይላል ብሎም አያውቅም። አንድ ፓስተር ወጥቶ መግለጫ የሰጠ እባካችሁ ልጆቻችን ተጠንቀቁ፣ በኦርቶዶክሳውያን ቤት አትግቡ ብሎ የሚላለ ፓስተር አለ? የለም። ለምን? የፓስተሩ ስራ በ church መመገብ ነው፣ ማስተማር ነው። ያልገባውን እንዲገባ ያስተምራል። እናንተ ሃይማኖት ትናንትና ነው የመጣው፣ 60 ዓመት አልሞላው። ለምን 6 ዓመት አይሞላውም? 5 ዓመት የሚሆነው 60 ዓመት 90 ዓመት እድሜ መቁጠር፣ ሰይጣንም እድሜ ያለው ረጅም እድሜ የትየለሌ ነው እድሜው፣ ግን ውሸታም ነው። ለምንድን ነው የኛ ፓስተሮች ግን መግለጫ የማይሰጡት? ቲክቶክ ላይ አትግቡ እባካችሁ፣ እዛ መናፍቃን ቤት አትግቡ፣ ኦርቶዶክሳውያን ቤት አትግቡ። አንድ የለም።
ለተዋህዶ እንከራከራለን የምትሉ ሰዎች በድንግል ማርያም ይዣቸዋለሁ፣ አቁሙ።
ለምን ተብሎ ቆይ፣ ለምን ተብሎ ሲባል ይሄ ሁሉ ህዝብ ሃይማኖቱን አያውቅም። ካወቀም ያለ እውቀት ነው የሚያውቅም፣ በእውቀት አያውቅም። ስላሴ ስንት ናቸው ተብሎ ሲባል ሶስት፣ ቁጠርልኝ ተብሎ ሲባል የ4 ኪሎ ስላሴ፣ ሽሮ ሜዳ ስላሴ ብሎ ሶስተኛ ስላሴ ቤተክርስቲያን አዲስ አበባ ከተማ ውስጥ የሚፈልግ እኮ ትውልድ እኮ ነው። የለም። ህዳር ሚካኤል ምን የሆነበት ቀን ነው ብዬ ስለው ቅዱስ ሚካኤል በዚህን ቀን ያረፈበት ቀን ነው ብሎኛል አንዱ። የሞተበት ቀን ማለት ነው። ህዳር 21 ቅዱስ ሚካኤል የሞተበት ቀን ነው እና ያለኝ ትልቅዬ መስቀል ያሰረ ሰው። ታዲያ ለምንድነው ቲክቶክ ላይ ሄዳችሁ መልሱ ብለው ያሉት? መልሱ፣ መልስ አትመልሱ፣ አትከራከሩ ያሉት?
ጴንጤ ፊት ሄዳችሁ ወገኖቼ፣ እነሱ ያው እንደምታውቁት ለሁለት ቃላት አሉ የሚጠቀሙት። አሁን በስድብ መልክ ነው፣ ድሮም እንደዛው ነው። የጦጣን ልጅ በዛፍ የመናፍቃንን ልጅ በመጽሐፍ የሚችለው የለም አሉ። ማለት ጴንጤ ፊት ቀርበህ በመጽሐፍ ቅዱስ እውቀት እንደማችላቸው እራሳቸው መምህራኑ ተናግረዋል። እኔ በኦርቶዶክስ ሳለሁ ነው ይህንን ብሂል የማውቀው። የጦጣን ልጅ በዛፍ የመናፍቃንን ልጅ በመጽሐፍ ብለዋል። አሁን ደግሞ ጥያቄ ስትጠይቅ የት ነው የዋልከው ይለዋል። የት ነው የዋልከው? ከነዛ እንትኖች ጋር ዋልክ እንዴ ይላሉ። አዎ። Okay። ታዲያ እነሱ ይኸው አባታችን እነሱ ያው በየመንገድ በየወፍጮ ቤቱ፣ በየሰርግ ቤቱ፣ በየለቅሶ ቤቱ፣ በየካፌው፣ በየባስ በየሄድንበት ቦታ ነው ኢየሱስ ያድናል ብለው የሚሉ ደግሞ ይጠይቁናል ስለኛ ሃይማኖት እና መልስ ይመልሱልን ተብሎ ሲባል መልስ ከመስጠት ይልቅ ለሆዳም አጉርሶ ለመናፍቃን ጠቅሶ አይቻልም ይሏል። አምጣ እንጂ አምጣ፣ ምድረ ባለ ቀሚሳም ሁሉ ማለት ነው። አምጣ እንጂ የምን ግጥም እየገጠሙ ለሆዳም አጉርሶ ለመናፍቃን ጠቅሶ አይቻልም። ለምንድን ነው የማትጠቅሱት? አምጡ፣ ማርያም ታማልዳች ብላችሁ ስትሉ አምጣ ይልሃል። እንደኔ አይነቱ ጴንጤ ማለት ነው። ከዛ አይን ፍጥጥ ጥርስ ግጥጥ። አትግቡ ቲክቶክ። ለዚህ ነው አየህ የሸሹት። ለዚህ ነው አሁን ስገባ live ስገባ ፊት ለፊት ላይ የሚታየው 1000 ሰው ከሆነ ከበስተኋላ 15,000 ሰው ቁጭ ብሎ ያያል። Behind by እንደ ኒቆዲሞስ ተደብቀው ወንድሞች እናቶች፣ አንድ ቀን ቁጭ ብዬ እንደዚህ እያገለገልኩ እያለሁ መርጌታ አንተ ከዝማሬ ከመጽሐፈ ዚቅ ላይ እኔ እናንተ እየተነጋገርን በነበረበት ሰዓት ላይ ከበስተኋላ 18,000 ሰው behind by ቁጭ ብሎ ያያል። Behind by 18,000 ሰው ለምንድን ነው እንዳትገቡ ብለው አወገዟቸው። ስለዚህ ሰው ተደብቆ እንደ ኒቆዲሞስ በሌሊት እንደሚያይ ከበስተጀርባ ሆኖ ይሰማልሃል። Live ስገባ ፊት ለፊት ላይ ያለ 500 ወይ 600 ወይ 800 ሰው ወይ 1000 ሰው ከሆነ behind by ግን 12,000፣ 15,000፣ በትንሹ የማየው 7000 ሰው ከበስተኋላ ተደብቆ ያያል። አንዳንዴ ከበስተኋላ behind by ተደበቃችሁ ሰላም ብያለሁ ብዬ ስል እንዳለ 3000 4000 ይቀርና ሌሎቹ ይወጣሉ። ተመልሰው ደግሞ ይመጣሉ። ቲክቶክ ማን እንደሚያይ ባናቅም ምን ያህል ሰው ግን እያየ እንዳለ behind by means front ላይ መጥተው የሚያዩት ቁጥራቸው ምን ያህል እንደሆነ ይታወቃል። እና ከዚህ የተነሳ ነው ያባረሯቸው ለማለት ፈልጌ ነው ወገኖቼ። እ?
ኤርሚ።
አቤት።
አንዴ ስራ ላይ ስላለው ነው። ያችን የአባ ገብረ ኪዳንን ቪዲዮ አንዴ ክፈታት። መጀመሪያዋ ላይ miss ያረካት
አሁን ዳግሻ የትኛውን ያልከኝ? አባ ገብረ ኪዳን?
አንድ የአባ ገብረ ኪዳን ቪዲዮ ሲጀምር በጣም የሚገርም ነገር ነው የተናገሩት። እስከዛሬ አላስተዋልኩትም ነበር። አንድ ደቂቃ አስጀምረውማ።
ይሄን ነው።
አዎ።
እሺ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
ኤርሚ።
ለምን? እሺ ቀጥል።
ቆይ ስማ ስማ፣ ከድርሳነ ማርያም እና ከምንድን ነው ከታምረ ማርያም ነው ያሉት አይደል?
አዎ፣ ከድርሳነ ጽዮንና ከታምረ ማርያም ያ አጠቃላይ ከገድላት
ጥያቄ እያወጡ ክርስቶስን ሊያስረሱን ነው። ከዛም ጥያቄ አወጣህ ማለት ምንድን ነው ማለት ነው? ክርስቶስን ያስረሱሃል ማለት ነው። ምክንያቱም እዛ ውስጥ ያለው ሀሳብ ክርስቶስን የሚያስረሳ ሀሳብ ነው።
Oh my God.
አየር እዛ ውስጥ ያለው ሀሳብ የክርስቶስ ሀሳብ ቢሆን፣ የወንጌል ሀሳብ ቢሆን ኖሮ ክርስቶስን አያስረሳም። ጥያቄው ምን ችግር አለ? ትመልሳለህ። ውስጡ ያለው ግን ገብቷቸዋል። እሱን ስታነብ ከድርሳነ ማርያም አውጥተህ ስታነብ ክርስቶስን ያስረሳሃል እያሉ ነው። ይኸው ቃል በቃል ድገሙ። ኤርሚዬ ጨርሻለሁ። Thank you።
አቤት ዳጊ፣ እንዴት እኮ እንደምታይ በጌታ።
ከታምረ ማርያም፣ ከድርሳነ ጽዮን፣ ከሌላውም አንዳንድ ጥያቄ መናፍቃን እየመዘዙ የቤት ስራ እየሰጡ ክርስቶስን ሊያስረሱንና ስራ ሊሆኑብን አይገባም።
Okay፣ እቺ አንዳንድ ስራ እየሰጡ ብሎ የሚለው እዚህ የምናነሳውን ወንድሞች እናቶች፣ ከዚህ በፊትም ተናግሬያለሁ፣ አትጠራጠሩ። እዚህ live ላይ የምናነሳው እንደነ ሜላ አይነቶች ስቱዲዮ ውስጥ የሚያነሷቸው ጥያቄዎች የሚያቀርቧቸው በመጽሐፍ የሚጽፉ እንደነ መርጌታ አይነት እንደነ ቴዲ ሌሎችም ወንድሞች ማለት ነው። በተሐድሶ ውስጥ የሚደክሙ በወንጌላውያን አማኞች ውስጥ ሆነው የሚደክሙ እዚህ የሚነሱትን በሙሉ በጥያቄ መልክ ህዝቡ ይዞ እያንዳንዱ አውደ ምሕረት ላይ የተቀመጡ ትልልቅ ጉባኤዎች እየተደረጉ ጥያቄና መልስ ለነ ዶክተር ማነው ዲያቆን ያረጋል አበጋዝ፣ ለእኚህኛው ለነ አባ ገብረ ኪዳን፣ ለነ ሊቀ ሊቃውንት እዝራ ሁሉ እንኳን ጭምር ቀርቦላቸዋል።
አሁን በበዓላት በመስቀል ጉዳይ ጥያቄ ቀርቦላቸው ምን ብለው እንደመለሱ የጎንደሩ ሊቀ ሊቃውንት ዕዝራ ማለት ነው። እነ ዲያቆን ሄኖክ ኃይሌ በሙሉ የምትላቸው መምህራን በሙሉ ህዝቡ እዚህ የምናነሳውን ነገር በሙሉ ይዘው ሄደው ጥያቄ እየጠየቁ ነው። ከዚህ የተነሳ ነው ከዛ እየሰማችሁ እየመጣችሁ ስራ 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 ጥያቄ ይዘውባቸው እየሄዱ አስቸገሯቸው፣ ስራ አበዙባቸው። እኔ ደግሞ ለምእመኑ የምነግረው እነሱ የማን ጎፈሬ ያበጥራሉ ቁጭ ብለው ከላይ ደሞዝ እየበሉ እ ይህንን ይመልሱ። ሂዱና ጠይቋቸው። እኛ እዚህ እናቀርባለን። Behind by ሆነ ተደብቀ ስማ ገጽ ከምዕራፍ ግዕዝ ከአማርኛ ጠቅሰን ከመጽሐፍ ቅዱስ ጋር እንዴት እንደሚጣረስ፣ ነገረ ድነትን በምን አይነት መንገድ እንደሚያስተምሩ፣ የሐዋርያቱን ትምህርት አፈር ደቼ እያስጋጡ በእነሱ ትምህርት በእነሱ ተረት መጽሐፍት ማለት ነው። እኛ ደግሞ በሐዋርያቱ ትምህርት የእናንተን ተረቶች አፈር ደቼ ስናስግጥላችሁ ሂዱና ጠይቋቸው። በቃ ስራ ሊሆኑብን አይገባም አሉ። ስራ ሆነውባቸዋል። አሁን አትግቡ እዛ ብሎ ያሉት ጥያቄ ይዘው እንዳይሄዱ ማለት ነው። እዚህ ከመጡና ከተከራከሩ መልስ ያጡበታል ህዝቡ። ከዛስ ያንን ጥያቄ ይዘው ሄደው ንስሐ አባቱ ጋር መምህራኑ ጋር ይጠይቋቸዋል። ከዛስ መልስ ስለሚያጡ ጉድ ስለሚፈላ አትግቡ ቲክቶክ ላይ። እንዲህ ነው የደረሱን ማለት ነው። Thank you ወንድሞች ይቀጥሉ።
ኤርሚዬ።
ይሄን
ሳህለ ማርያም ሚዲያ ና ግባ፣ ልኬልሃለሁ። በጣም ማግኘት ፈልገው ሰው ነበር።
ይምጣ።
አዎ ልኬልሃለሁ ወንድማችን ና። የሳህለ ማርያም ሚዲያ ባለቤት ነህ። ና ና ግባና።
ትልቁ ላይ ሆኜ ይህንን አርዕስት በተመለከተ የሚያወሩም ሰዎች ካሉ ያወራሉ።
እሺ።
የኦርቶዶክስ ክህነት መጽሐፍ ቅዱሳዊ ነውን? መርጌትነታችሁ፣ ድቁናችሁ፣ ቅስናችሁ፣ ጵጵስናችሁ መጽሐፍ ቅዱሳዊ ነው? ኑ ጥቀሱና ከብሉይ ከአዲስ ኪዳን ንገሩን። ከፈለጋችሁ በውይይት፣ ካልፈለገ ከእኔ ጋራ በ debate። ግን የማወራው አሁን እኔ ቄስ ወይ ዲያቆን ወይ መነኩሴ ወይ መርጌታ ወይ መምህር ከሆነ ሰው ጋር ነው የማወራው። ስልጣነ ክህነት ካለው ጋር ነው ማውራት የምፈልገው። በተለይ ደግሞ ቄስ ቢሆን ይመረጣል። እና thank you ፓስተርዬ፣ እንኳን ደህና መጣህ። መቀጠል ትችላላችሁ።
እሺ ፓስተር welcome። ሌላ ፓስተር ምን ትላላችሁ በዚህ ዙሪያ? ግን መልስ እንዳትናገሩ ብትገባ ደስ ይለኛል ወንድሜ። የሳህለ ማርያም አለ እየሰማ ነው። Guest ልኬልሃለሁ እና accept አድርገህ ገብተህ ሰላም ብትለን ደስ ይለናል። በእውነት ደስ የሚል ግልጽ ያለ ነው። ሀብትሺ ምን ገባ ከዚህ ውስጥ? እስኪ እንቀጥል። እሱ ጋር ደግሞ በትልቁ ላርግላችሁና tap tap share። እሺ ቀጥል።
እሺ፣ thank you ብራዊት። የእኔ understanding ቅድም መጀመሪያም ለማንሳት እንደሞከርኩት እኔ የህፃናት ጥምቀትን defend ለማድረግ እና ሰዎች ካልተጠመቁ አይድኑም የሚል አይነት intention ይዤ አልነበረም። ነገር ግን Bible ላይ ብዙ ጊዜ ስለ ድህነት ሲወራ ስለ adult or ስለ አዋቂዎችን ብቻ የሚመለከት ነው ወይስ? ምክንያቱም ቅድም emphasize አድርጌ ያነሳሁት ነው። ሰዎችን እምነትን ማዕከል አድርገው የድህነት prerequisite መዳን በሌላ የለም፣ በስራም አይደለም፣ በእምነት ብቻ ነው ስለተባለ እንዴ ሌሎችስ? ምክንያቱም 18 16 ዓመት ያለ፣ 14 12 ያለ መናገር መረዳት የሚችል ነገር ግን በራሱ age of minority ነው፣ still mature አልሆነም፣ ነገሮችን ማገናዘብ አይችልም። እነኚህ ሰዎች ወዴት ነው የሚሄዱት faith criteria ከሆነ በሚል ለራሴ ጥያቄ የተፈጠረብኝን እየጠየቅኩት ነው። ስለዚህ አሁንም ከዳጊም የተረዳሁት already እሱ refute እያደረገ ያለው በሌሎች ቤተ እምነቶች በኦርቶዶክስ፣ ያው እኔ ቅድም ተናግሬያለሁ። ኦርቶዶክስ which is ግራ የተጋባው ብያለሁ። ምክንያቱም I have to be very honest፣ ቅድም እንዳልኩት የመምህር ስለሆንኩኝ ምንም there is no reason for ማስመሰል ማለት ነው። Pretend ማድረግ አልፈልግም። እሱን ማውራው እና እሱን ነው የወረደ ያንን አስተምሮ ስለሆነ ያንን እኔ ምንም defend የማደርገው ነገር የለም። Which is true፣ honest የሆነ እሱ ምላሽ ስለሆነ ምናልባት ያው ቅድም እንዳልኩት 8:30 አካባቢ በእኛ ሀገር ሊሆን ስለሆነ አንድ አጠር ያለ ጥያቄ ጠይቄ እኔ ሌላ ቀንም ጥያቄዎችን መቀጠል እችላለሁ። እኛ መተኛትም ስላለ።
እሺ ጠይቅ። እሺ።
እሺ፣ ሁለተኛ ጥያቄ እዚህ ስለ ድህነት by the way በጣም ደስተኛ ነኝ ከእናንተ ጋር ይህን ምላሽ ለማግኘት እንኳን እድል በማግኘት፣ እውነቴን ነው የምናገረው። ሁለተኛው ጥያቄ እኔ እውነት ቅድም እንዳልኳችሁ ነው። እኔ spiritual life ላይ ረጅም ጊዜ ያልቆየው ሰው ነኝ። Academic environment ላይ ነው የቆየሁት። ነገሮችን በጣም በጥልቀት መረዳት እፈልጋለሁኝ። ቅድም እንዳልኳችሁ የዩኒቨርሲቲ መምህርም ስለሆንኩኝ እና ነገሮችን በምክንያት በደንብ ካልገቡኝ ስለማልከተል Bible በተወሰነ መልኩ ምናምን some months back እውነት ለመናገር እና ጥያቄ የፈጠረብኝ ምንድን ነው? እኔ ብዙ የወንጌል አማኞች ጓደኞች ምናምን ስላሉ ይጠይቃቸዋለሁ። በቃ ጌታን ብትቀበል ምናምን ሲሉኝ እኔ ሳይገባኝ ጌታን ብቀበል ነገ ስለምረሳው ገብቶኝ ነው ጌታን መቀበል የምፈልገው። ሁሌም ነው የኔ ምላሽና ከሱ ጋር የሚገናኝ ነው። ለእኔም ያው challenging የሆነ ማለት ነው። In order to restore my relationship with God እንዴ ሳላቅ ዝም ብዬ በአፉ የመሰከረ ኃጢአተኛ ነበርኩኝ ብዬ ቃሉን ስላልኩ ብቻ እጸድቃለሁ ወይ or እድናለሁ ወይ? Immediately በቃ the family of God or በእግዚአብሔር ቤተሰብ child ሆኜ register እደረጋለሁኝ። እንደዚህ ካላችሁኝ እኔ አይምሮ ሊገዛ አይችልም። ምክንያቱም intellectual information ሰው ያለኝን በማለት መዳን እችላለሁ ወይ? አንድ ጥያቄ ነው። ምክንያቱም ሰዎች ያው እምነት ሲቀበሉ ነው ያለን ጌታን ተቀበልን ብለው ምናልባት detail ብቻ አይደለም መሰረታዊ የሆነ አረዳድ እንኳን ሳይኖራቸው already ጌታን ተቀብሏል ተብሎ ያ ግለሰብ ድኗል፣ የእግዚአብሔር ቤተሰብ ስር ተመዝግቧል ማለት እንችላለን ወይ? ይህን ጥያቄ ያዙልኝና እኔ ዳውት የፈጠረብኝ ምንድን ነው፣ information ብቻ reflect ስላደረግኩኝ true faith by the way ያው የእንግሊዝኛው ታውቃላችሁ፣ faith versus belief በጣም ስለሚለያይ ሰዎች የሚሉትን ነገር በመሰረታዊነት እንኳን ሳይረዱ ቃሉን ስላሉ ብቻ የእግዚአብሔር ቤተሰብነት ስር ተመዝግበው ከኃጢአትም ሊድኑ ይችላሉ ወይ ነው። መጀመሪያ መስማት መረዳት፣ የምር ተረድቶና አውቀውት ጌታን ቢቀበሉ አይሻልም ወይ ነው። By the way የኔም አሁን path የኔም journey let me understand some basic informations about God፣ ከዛን ጌታ መቀበል እችላለሁ ነው። Otherwise ግን faith የሚለውን መሰረታዊ እውነተኛ እምነት ምንለው ቃል belief አይደለም፣ faith በተግባር ሊገለጽ የሚችል genuine የሆነ living faith ካልሆነ በስተቀር እኔ ምናልባት ህዝብ ፊት ወይ ግለሰቦች በፊት ጌታን ተቀብያለሁ ብሎ ከመናገር በዘለለ really የእግዚአብሔር ቤተሰብ ውስጥ ተመዝግቧል ብዬ አላምንም። ምክንያቱም ከልቡም አይደለም። ከልቡ ከሆነ ደግሞ በ practice reflect ሊደረግ ስለማይችል ይሄንን የእናንተ አረዳድ ምን ይመስላል? ምናልባት ጥያቄው clear ከሆነ።
እሺ ተባረክ። ጥሩ ነው አቋምህ፣ ደስ ይላል በጣም። ግን ደግሞ ወንድሞች እህቶች ታች ጌታ ኢየሱስ መሞቱና ከሞት መነሳቱን ካመንክ ባፍህ ደግሞ ብትመሰክር more ይጠቅመሃል። መንፈስ ቅዱስ ከአንተ ጋር ይሆናል ነው እንጂ መረዳቱ መልካም ነው፣ ልክ ነው። በዚህ ደረጃ ከሄድክ ደግሞ ጥሩ ነው። ጥያቄዎች ማንሳትን እግዚአብሔር ትምህርት የሚያልቅ አይደለም፣ የምንቀጥለው ነው። ወደ ላይም ስንሄድ ማለት more የምናውቀውና more የሚገባን ነው የሚሆነው። እዚህም ደግሞ ምድር ላይ እያለ ይጠቅመሃል ነው። ነገ ብትሞት ለምሳሌ guarantee አይደለም። ጌታን በልብህ አምነህ ባፍህ መመስከር ጥሩ መሆኑን point ላረግልህ የምፈልገው እዚህ ላይ ነው። ከዚህ ውጭ ግን እንዳስረዱ ነው። ዳጊዬም ፓስተርም ኤርሚም እንዳስረዱ ነው። ጥያቄ ካለ ጠይቀንና ትንሽ ደቂቃዎች ካሉ ወይ ኤርሚ ወይም መርጌታ ወይ ዳጊዬ የሚቀጥሉና ከዛ በኋላ እንዳልከው መሽቷል፣ ተኛ። ጠቃሚ የህይወትህ ጉዳይ ስለሆነ ነው። ይሄ time የለህም አውቃለሁኝ፣ ግን የህይወት ጉዳይ ነው። የህይወት ጉዳይ ስለሆነ ነው። ጥያቄ ካለ ያልገባህ በጣም በቃ ጌታ እንዳትቀበል በጣም ያልገቡ ነገሮች ካሉ I hope በጥምቀት በህፃናት ጥምቀት ህፃናት ጥምቀት ላይ ያለውን በጣም አስረድተውሃል። ኦርቶዶክስም የሚሉት ነው እዚህ ላይ ከሚያወሩት ሳይሆን በመጽሐፋቸው ዳጊ ያስረድተዋል። ቅድምም ኤርሚ ያስረዳ ነበር። ፓስተርም በደንብ ግልጽ አድርጎልሃል። የሰው ልጅ ሊፈርድባቸው የማይችሉ ህፃናትን እግዚአብሔር ይፈርድባቸዋል የሚለውም ትክክል ያልሆነ ነው። ይህን እንዲሁ logically ስነግርህ ነው። ከመጽሐፍ ቅዱሱ ባሻገር ደግሞ አንድ የ3 ዓመት ህፃን ወተት መጥቶ ቢደፋብህ አትደበድበውም ወይም ለፍርድ አታቀርበውም። እግዚአብሔር ደግሞ ቅን ፈራጅ ነው፣ ልጅ እንደሆነ ያውቃል። እና ይሄንም ልነግርህ ፈልጌ ነው። እሺ ጥያቄ ካለ ቀጥል። በጣም ግራ ያጋባ በቃ በዚህ ልኩ እግዚአብሔር አይገባኝ የምትለው ጥያቄ ካለ አሉ አገልጋዮች። እንግዲህ ቀጥል። ተባረክ።
ምናልባት የአሁኑ ጥያቄ ግልጽ ከሆነ፣ ግልጽ ካልሆነ repeat ማድረግ እችላለሁ። ጥያቄ ግን clear ከሆነ ምላሽ ምናልባት የሚሰጠኝ ሰዎች ካሉ እሰማለሁ።
እሺ ግልጽ አድርገው እስኪ።
ጌታ ካሉ ቢቀጥሉ ጥሩ ነበር። ኤርሚ መሪጌታ።
ማሩዬም ገብቷል። ማሩ ሰላም ብያለሁ።
ዳጊ፣ እኔ ትንሽ busy ነኝ ከህፃኔ ጋር። ዛሬ እኔ ጋር ነው ያለችው። ትንሽ ጤንነት ጉንፋን ምናምን ነገር አላት። በጣም ይቅርታ፣ ወደ በኋላ አትያለሁ።
ጥሩ ኤርሚ። አይ መርጌታ አሉ። መርጌታ ትንሽ ቀጥሉ። ጥያቄው ገብቶታል መርጌታ?
አልገባኝም።
አጠር አድርገህ ጠይቃቸው።
መጽሐፍ እንትን እያልኩ ነበርና እሺ።
ግልጽ አድርገው ጥያቄውን አጠር አድርገህ እና
እሺ፣ አመሰግናለሁ መርጌታ። ምናልባት ጥያቄ ለማንሳት የሞከርኩት አሁን practically በእኛም ሀገር በሌሎችም ሀገር ላይ አንድ ሰው ጌታን ሲቀበል በል የተባለውን information፣ ማለትም ቅድም ያልኩትን by the way እኔ ከ heart አይደለም ቅድም የሚያነሳሁት፣ ቃላቶችን ጌታ እንዲቀበል የሚያደርገው ፓስተር ሊሆን ይችላል፣ someone else ሊሆን ይችላል። ስላለ ብቻ intellectual information or information ብቻ ስለወሰደ ሊድን ይችላል ወይ ነው። ምክንያቱም እኔ ቅድም አንስቻለሁ። እኔ መዳን መሆን ያለበት ከ heart መሆን አለበት። ከ heart ለመሆን ደግሞ living faith የምንለው or ትክክለኛ እምነት የምንለው ከልብ ሲሆን ነው። ከልብ ለመሆን ደግሞ መረዳት አለበት። አእምሮ ውስጥ የገባ information ነው ወደ heart የሚሄደው ነገር ነው እና living faith ለመሆን መጀመሪያውኑ ራሱ አውቆ ጌታን ካልተቀበለ በስተቀር በመረጃ ደረጃ ሌሎች ብለው ስላደረጉት ብቻ የእግዚአብሔር ቤተሰብነትን ሆኖ የመመዝገብ መብት ያገኛል ወይስ አያገኝም ነው ጥያቄ።
Okay፣ እንደሚመስለኝ መዳን እንዴት ቀለለ ይመስለኛል።
ዕብራዊት በጣም ላሳጥረውና I'm talking about faith ገና በ practice ደረጃ understand ሳያደርግ፣ internalize ሳያደርግ በ information ብቻ ሊጸድቅ ይችላል ወይ ነው ሰው የመጀመሪያው።
አዎ፣ አንተ ቃል እኮ ማለት አሁን ቃልን ነው አይደል? የእግዚአብሔርን ቃል ነው የሚያስረዱ። ከዛ ውጭ አንተ የልብ ማመን strongly ያስፈልጋል። እምነት እኮ ነው ዋናው። አንተ ጌታ ኢየሱስ አሁን ተጓዳኝ
እምነቱ ደግሞ ለመረዳት አለበታ። እኔ መረዳት አለበታ፣ ማንበብ አለበት፣ ማወቅ አለበት እንጂ ለምሳሌ እኔ ዛሬ ልቀበል ብዬ፣ ጌታ ልቀበል ብዬ ስለ ጌታ በደንብ detail detail ብቻ አለ መሰረታዊ ነገሮችን እንኳን ሳላቅ ተቀብያለሁ ብል it does not necessarily mean that I am registered on the family of God ብዬ ነው የማስበው እኔ።
እሱማ No, ልብህ ማመን አለበት። No, ልብህ ማመን አለበት።
ልቤ ለማመን that's why እኮ ልብ ለማመን ደግሞ መስማት አለበት፣ ማወቅ አለበት። መሰረታዊ ነገሮችን ካላወቀ በስተቀር ወደ መጽደቅና ወደ እሱ አይሄድም።
በደህንነት የምትማረው ነው። No, በደህንነት ትማራለህ እኮ፣ የሚቆም አይደለም ብያለሁ ቅድም። ልብህ አምኖ አሁን ምንድን ነው መሰለ focus ኡ ኢየሱስ ላይ ነው፣ ያዳነው ላይ። እሱን እንደ ሞትና እንደተነሳ ልብህ strongly ካመነ ባፍህ ደግሞ እዚህ አሁን ጌታን ተቀበል ማለት ምን ማለት ነው? አዎ ተቀብዬዋለሁ ሞቶልኛል ማለት ነው እንጂ ሌላ ታሪክ የሚሰራ አይደለም። ከዛ ውጭ ደግሞ የምትማረው ነው፣ ሂደት ነው። ልክ ነው። መጽሐፍ ቅዱሶቹን የሚያስተምሩህ መኖር አለባቸው። በጥያቄዎችና በመልሶች ብቻ ላይሆን ይችላል። እዚህ እና ትልቁ ነገር ምንድን ነው? ልክ ልብህ አምኖ መመስከር ስትጀምር ወይም መናገር ስትጀምር፣ confess ስታደርግ መንፈስ ቅዱስ የሚባል ነገር አለ ያስተምርህ የሚችል። ዳጊ የከፍተ ነበር። ቀጥል እንደሚ ይሄ ልለው ነው።
አይ
ጥያቄ አሁን ለመሪም ግልጽ ነው ብዬ አስባለሁ። ካልሆነ
አዎ ግልጽ ነው በጣም።
እሺ።
ምንድን ነው አንድ ሰው ወንጌል ጌታን መቀበል ማለት ና ጌታን ተቀበል ብሎ ሰው ገፋፍቶ ስላመጣ ወይም አንድ ነገር ስለሆነ አይደለም። ወንጌል ሲነገር የወንጌል እውነት ገብቶት ይሄ ትክክል ነው፣ በጌታ መሆን አለብኝ። ጌታ አየህ፣ አሁን የኢትዮጵያዊ ጃንደረባ አይተው ከሆነ ወንጌል ሰበከለት ፊልጶስ። ወንጌል ከሰበከለት በኋላ ይሄ ገብቶታል። ምንድን ነው ወንጌል? ኢየሱስ እርሱ የእግዚአብሔር ልጅ ነው ብሎ ማመን በሚገባ ሊረዳ ይገባል። እምነት ኢየሱስ እርሱ ክርስቶስ ነው ብሎ ማመን ወይም ኢየሱስ እርሱ የእግዚአብሔር ልጅ ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ኢየሱስ ክርስቶስ ነው ብሎ በኢየሱስ የሚያምን ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል አለ። ክርስትና ይሄ ነው። ኢየሱስን እርሱ የእግዚአብሔር ልጅ ነው ወይም ክርስቶስ ነው ብለህ ስታምን ዳግም ትወለዳለህ። ይሄ ደግሞ በደንብ ሊገባህ ይገባል።
በደንብ ገብቶን ከዛስ ሂደቱ ደግሞ ክርስቲያናዊ የሆነ መንገዶች አሉ የእግዚአብሔር ቃል ለማጥናት። አሁን የኃጢአት ስርየት ለማግኘት አይደለም። ትምህርተ ድኂን ወይም የመዳን ትምህርት የሚባለው ከኃጢአት ለመንጻት አይደለም። ከኃጢአት ለመንጻት ሰማህ፣ አመንክ። ካመንክ በኋላ የምትሄድበት በኑሮ ሁሉ ደግሞ ልጁን በመምሰል ሕይወት እንድትኖር ለማድረግ እንጂ ሌላ አይደለም። ስለዚህ ፊልጶስ ካመነ በኋላ ኢትዮጵያ ጃንደረባ ምን ብሎ ጠየቀው ፊልጶስን? ከዚህ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ሰው የተባለ ሁሉ የኃጢአት ስርየት አግኝተዋል። ለዚህ ነው ኦርቶዶክሳውያን ወገኖቼ ድነናል የሚሉት። ድነናል፣ እየዳን ነው፣ እንድናለን የሚሉበት ምክንያት ድነናል ሲሉ የዛሬ 2000 ዓመት ክርስቶስ በመስቀል ላይ ሲሰቀል የአዳም ኃጢአት ተወግዷል እና ድኛለሁ ስል ምን ማለት ነው? አዳማዊ ኃጢአት የለብኝም ማለታቸው ነው። ይኸው ድነናል ሲሉ አዳማዊ የሚባል ኃጢአት የለብኝም፣ ለምን የዛሬ 2000 ዓመት ተወግደዋል ብለው ስለሚያምኑ ይሄ ነው ድነናል እየዳን ነው የሚባለው። ዛሬ ድነሃል ወይ ቢባል አልዳነም። አሁን ድነሃል ቢባል አልዳነም። ምክንያቱስ ድኛለሁ የሚለው ታዲያ ምንድን ነው? ከአዳማዊ ኃጢአት እኔ ራሴ ካልሰራሁት፣ እኔ ራሴ ካላሰብኩትና ኃጢአት በነቢብ በገቢርና በሐሌው ማለትም በሐሳብ በንግግር በድርጊት ስለሚገለጥ ማለት ነው። ከዚህ ማንም ሰው ድኛለሁ የሚል የለም። ድኛለሁ የሚል ከሐሳብ ከንግግር ከርኩሰት በድርጊት ከሚፈጸሙ ኃጢአቶች ሁሉ ማለት ነው። ለምንድን ነው ሲባል አሁንም የዛሬ 2000 ዓመት መስቀል ላይ ተደምሷል። ፓጋንም ይሁን ብቻ ሰው የተባለ ሁሉ ኃጢአት የለበትም። አሁን ላይ የአዳም ኃጢአት የሚባል በሰው ሕይወት ውስጥ የለም ብለው ስለሚያምኑ ስለዚህ ከአዳም ኃጢአት ለመዳን ሳይሆን ይላል እዚህ እንደዚህ ነውና ኃጢአት ጥንተ አብሶ የሚባል የለም። የጥምቀት አስፈላጊነት ዳግም ለመወለድ ወይም የእግዚአብሔር ልጅ ለመባል እንጂ ለድምሳሴ ጥንተ አብሶ አይደለም። አለቃ አያሌው ተአምሩ ምልጃ እርቅና ሰላም በተሰኘ መጽሐፋቸው ይህንን ገልጸውታል ማለት ነው። አባ ጊዮርጊስ ዘጋስጫም ያለ አምላክ ደም መፍሰስ በአዳም ኃጢአት ምክንያት የመጣ የምድር እርግማን አልተሻረም፣ የክርስቶስ ደም ሲፈስ ነው እንዲህ የሆነው የሚል ነውና አንደኛ ውሃውም እንደዚህ መጸለይ፣ በውሃው ላይ መጸለይ፣ ከዛ ደግሞ የሰውነት ክፍል ደግሞ 36 የሰውነት ክፍሎች ይቀባል። በማን? በሜሮን። ምክንያቱስ ጥምቀቱ ሜሮን ከሌለበት ስለማይሰራ፣ ሜሮኑ ምንድን ነው የሚያደርገው ሲባል መንፈስ ቅዱስን የሚተካ፣ በመንፈስ ቅዱስ ፈንታ ምን ይቀባል? ሜሮን የሚባል ምንድን ነው የሚቀባው? 36 የሰውነት ክፍል፣ 36 የሰውነታችን ክፍል፣ ሁለት ጉንጫችን በዚህና በዚህ፣ ግንባር ላይ፣ ቅንድብ ላይ፣ አፍንጫ ላይ፣ ከንፈር ላይ፣ ከዛ እዚህ አገጭ ላይ፣ ደረት ላይ፣ እጅ፣ ክንድህ፣ ክርንህ፣ እነዚህ ጣቶችህ፣ ከላይ ደግሞ እግር ጣት ምናምን ነገር ሁሉ ይዞ ከዛ ብልትም ጭምር። ከዚህ በመነሳ እነዚህ ሁሉ ስለሚቀቡና ግድ ስለሆነ ፍትሐ ነገሥቱ አንቀጽ ቁጥሩን ብቻ ነግሬ ልጨርስ። ፍትሐ ነገሥት አንቀጽ 3 ቁጥር 35 ላይ ምን ይለዋል? ኤጲስቆጶስ የሴቲቱን ራስ ይቀባ፣ የቀረውን ሰውነቷ ግን ዲያቆናዊት ትቅባት፣ ወንድ የሴትን እርቃን ያይ ዘንድ አይገባምና ብሎታል። ስለዚህ ሴት ናት የምትቀባት። ግንባሯን፣ ከንፈሯን፣ ጉንጯን ምናምን ነገር ከነካ በኋላ፣ ከቀባ በኋላ ከአንገት በላይ ከዚያ በታች ያሉ የሰውነት ክፍሎቿ ሁለቱ ጡቶቿ መቀባት ስላለባቸው፣ ሕፃን ከሆነች ቄሱ ራሱ ነው የሚጨርሰው።
አዋቂ ከሆነች ግን እንደዚህ አይነት ነገር አለና ብዙ ከመጽሐፍ ቅዱሳዊ ለማድረግ ብንሞክር አይሆንም። እዚሁ አገር በቀል የሆነ የጥምቀት ስርዓቶች ልዩ ልዩ ነገሮች ስላሉ ማለት ነው። እና ወደ እግዚአብሔር ቃል ብንመጣ ግን ይሄ የለም። ታዲያ ይሄ ከየት መጣ ሲባል እዚሁ ሊቃውንት ራሳቸው የወለዱት ይሄን እናድርግ፣ ይሄን እናድርገው፣ ይሄ በዚህ ወጥቶ በዚህ ወርዶ ስለሚባል ነው። የሰማነውን በእዝነ ልቦናችን ያሳድርብን። ተባረክ የኔ ወንድም፣ እግዚአብሔር ይባርክህ።
አሜን። ምርጌታ ጌታ ዘመንዎትን ይባርክ። Wow። እሺ ሀብትሽ እንግዲህ እንዳንይዝ ወንድማችን።
እሺ።
እሺ።
እንዳይመሽብኝ ሌሎች ምናልባት ቅድም ያነሳሁት የ faith ን እና የ belief ን እና ሰዎች አሁን already practically ሰዎች ጌታን ሲቀበሉ really ቅድም ያልኩትን ማለት ከልብ አምነው or intellectual information ያልሆነ ነው ወይ የሚል ነው ስጋቴን ያነሳሁት። እና ምናልባት ዳጊ እና ሌሎች reflect የሚያደርጉ reflect ያድርጉና እኔ ሌላ ጊዜ መጠየቅ እችላለሁ፣ ያው detail እንዳይሆንብኝ።
እሺ ዳጊ።
እሺ ሀብትሽ፣ የመጨረሻው በደንብ clear አለም ያልከው ግን ቅድም ስታነሳ አንድ ጥያቄ ሰምቼ ነበር። ምናልባት አሁን እንዳይመሽብህ መረጃውን እለጥፈዋለሁ ከፈለክ ሊየው ካልከኝ ማለት ነው። ካልሆነ ግን ያለው ነገር ምንድን ነው? እኛ አምስቱ ሶላዎች ላይ ከምናነሳቸው ቢያንስ ሁለቱን ሶላዎች ቤተክርስቲያኒቷ፣ የአንተ ቤተክርስቲያን ማለት ነው ኦርቶዶክስ ቤተክርስቲያን በራሷ መጽሐፍት ላይ ለ86 ዓመት ያህል እድሜ ጠገብ የሆነ መጽሐፏ ላይ ጽፈዋለች። መጽሐፍ ብቻ አይደለም፣ አንዴ ብቻ ሳይሆን ሶስት ጊዜ እያረመች እየደጋገመች ጽፈዋለች። ሁለቱን በተለይ በእምነት ብቻና ክርስቶስ ብቻ የሚለውን ሀሳብ ራሳችሁ ቤተክርስቲያን document ላይ ይገኛል፣ መጽሐፍት ላይ ይገኛል። ያ እንግዲህ አሁን ግራ የሚያጋባው ነገር ምንድን ነው? እኛን አጋንንታዊ ትምህርቶች ናቸው ብላ ቤተክርስቲያን፣ በዚህ ጋር ደግሞ እኛ ልክ በምንጠቀመው መንገድ ለምሳሌ እምነት ብቻ እንደምንለው እሷም ያንን እምነት ወይም ሃይማኖት ብቻ ብላ ማስቀመጧ፣ ክርስቶስ ብቻ እኛ እንደምንለው እሷም ክርስቶስ ብቻ የጽድቅ መንገድ ብላ ማስቀመጧ በጣም ግራ ይጋባል። እኔ አሁን በአንተ ቦታ ብሆን አንተ ጥያቄ
ዳጊ፣ በጣም በጣም ይቅርታ። Thank you, thank you በጣም sorry for interruption። ለ interruption ኑ ምንድነው መሰለህ፣ እኔ ቅድምም እየተናገርኩ ነበር። እዚህ የመጣሁት I am not for defending Orthodox, I am just ቅድም ጥያቄ ጠይቁ ሲባል ጥያቄ ለመጠየቅና ለማወቅ ብቻ ስለሆነ እውነት ለመናገር ያህል ስለ ኦርቶዶክስ defend እያደረኩ ቢሆን ኖሮ I will defend my positions። ግን የኔ ጥያቄ ቅድም ጥያቄ ለራሴ perspective ለማወቅ ነው። By the for sake of understanding ነው ቅድም ተናግሬያለሁ። ምክንያቱም እኔ የሃይማኖት አባትም አይደለሁም or እዛ ውስጥም አልነበርኩም ብዬ ቅድም ተናግሬያለሁ። የወራት የንባብ እድሜ ነው ያለኝ ብያለሁ እና ነገር ግን ጌታን ሰዎች የሚቀበሉበትን መንገድ በየቀኑ ሳይ እና ቅድም እንዳልኩ academician ነኝ። True faith ሰዎች ሳይኖሩ እንዴት ነው ሊድኑ፣ እንዴት register የእግዚአብሔር ቤተሰብ ውስጥ register ሊደረጉ ይችላሉ ነው። Really even faith ላይ work ን ከ faith መለየት አንችልም። ምክንያቱም faith ከ belief ዝም ብለን የሆነ literal meaning ኡን እንኳን ብናይ faith በስራ ሊገለጽ የሚችል ጉዳይ ስለሆነ we can separate work from faith። ስለዚህ ሰዎች ራሱ ትክክለኛውን እምነት መኖር ሲጀምሩ ነው ጌታ መቀበል ያለባቸው በሚል እሳቤ ነው እኔ ራሱ እስካሁን የቆየሁት ብዬ ነው ቅድም ያነሳሁት እና ይሄንን clear ብታደርግልኝ ነው።
ምንድነው እንዳላስመሽ አንተንም እሺ እንዳላስመሽ አሁንም ግልጽ አልሆነልኝም። እኔም የማወራውን ነገር ለአንተ ግልጽ ላይሆን ይችላል። ምክንያቱም በደንብ መብራራት ይፈልጋል። የሚሻለው ሁል ጊዜ እኛ በቅድም ከገባበት ሰዓት በፊትም ጀምሮ ሁል ጊዜ live እንገባለን። ይህንኑ ጥያቄ መተህ ጠይቀኝ ወይም አሁን የማነሳውን ሀሳብ በመረጃ እንዳሳይህ ብትጠይቀኝና ብናወራበት ደስ ይለኛል። ቅድም እንዳልከው እውነትህን ነው። አንተ defend ቤተክርስቲያኒቷን defend ልታደርግ አይደለም የመጣው፣ የራስህን ግራ መጋባት እንዳለህ፣ ትንሽ አሁን ላይ ያልተረጋጋ ነገር እንዳለ ስለነገርከኝ ያን ግራ መጋባት ማንም አይደለም የፈጠረብህ። በእርግጠኝነት የሆነ ቤተ እምነት ነው የፈጠረብህ፣ ወይ ያለበት ቤተ እምነት ነው ወይ ከውጭ የሰማኸው ነገር ይኖራል። ስለዚህ መጀመሪያ ቤተ እምነት ምን ትላለች የሚለው አዎ፣ ከኛም ሊሆን ይችላል ሊሆን ይችላል።
ከሁሉም ነው እናንተም ከምታወሩት ከምሰማው ነው። በቃ እስቲ አዎ፣ ስለ መንፈሳዊ ሕይወት ልወቅ ብዬ ስነሳ ሀሳቦችን
ይቅርታ፣ እኔም ስራ ላይ ስላለው ነው። ሀብትሽ cut ካረኩ እሺ ሀብትሽ እንደው ነገሩን summarize ለማድረግ ምንድን ነው የሆነ ሳይክ እንትኑ በጣም repetitive የሆኑ ነገሮች እንዳናወራ ባጭሩ ምንድን ነው መሰለ፣ ለምሳሌ እኛ እምነት ብቻ ብለን እናስተምራለን፣ ቤተክርስቲያኒቷ እምነት ብቻ ብላ አትቀበልም የሚለው ሀሳብ ቤተክርስቲያን ውስጥ ከተገኘ ግራ ያጋባል።
ከተለያየ position ወስዳለሁ። እሺ። Thank you.
አየህ፣ ግራ ያጋቡን ነገሮች ነው pick pick እያደረኩኝ ከራስህ ንግግሮች ላይ መልስ ልሰጥ የፈለግኩት። Okay፣ ይሄ ነገር ግራ አጋብቶታል ማለት ነው፣ እኛም ጋር እነሱም ጋር ሲገኝ ወይ ደግሞ እነሱ ጋር እንደሚገኝ አያውቅም ማለት ነው ብዬ እነዛ ነገሮች ልመልስልና እኛ በምንከሰስባቸው ትምህርቶች በጠቅላላም ባልል አብዛኛዎቹ ቤተክርስቲያኒቷ መጽሐፍት ላይ ይገኛሉ። አንዳንዶቹን እየተቃወመች አንዳንዶቹን እየደገፈች እና አሁን ላይ ባልጀምረው ይሻላል። ምክንያቱም ከጀመርኩኝ document ኡን ማሳየት ስላለብኝ ከፈለግ
ዳጌ mute ነህ።
ይቅርታ ስልክ ገብቶብኝ ነው። ስለዚህ ይህንን ሀሳብ ነገ የቀረህን ጥያቄ እንዳይረዝም ማለት ነው እኔ የሚያነስ
እሺ፣ ምናልባት ሜሎስም ስለገባ ምናልባት እሱን ብዙ ጊዜ ስለምሰማው የእኔ ጥያቄዎች ሲሰማ ከነበረ reflect ቢያደርግበት ደስ ይለኛል። ካልሆነ ግን ወርዳለሁ።
ችግር የለም፣ ችግር የለም።
ሌላ ቀን መቀጠል እችላለሁ።
እኛ አሁን የጨነቀን የኛ የመመለስ ያለመመለስ ሳይሆን የአንተ ጊዜ እየመሸ ስለሆነ ነው እንጂ እኛ ሰፊ ጊዜ ሰጥተን የቀሩን ጥያቄዎች ለመመለስ ፈቃደኛ ነን።
Thank you.
ግን እኔ ያነሳሁትን ሀሳብ በደንብ አድምቼ መጨረስ እንድችል አንተም የቀረ ጥያቄ ካለ ከኔ ጋር ማለት ነው ከኔ ጋር ነገም መቀጠል እንችላለን። አሁን ያለህን ጥያቄ ግን በአንድ ደቂቃ ውስጥ ከላይ 1 ደቂቃ አስቀምጥልሃለሁ። በአንድ ደቂቃ ውስጥ እዚህ ላሉ ወገኖች እንደገና ደግመህ ጠይቅና ሜላም ስለመጣ ሜላ የሚመልስን ሌላም እንግዳ ገብቷል። ስለዚህ ለእነሱንም ጥያቄ ለመቀበል እንዲመቸን 1 minute ይኸው ከላይ አድርጌልሃለሁ። አንዳንድ ጊዜ እኔም እንደዚህ አይነት ችግር አለብኝ፣ ሰዓት ካላየው እንትን እላለሁ። ይኸው ቀጥል ጥያቄ።
እሺ፣ የመጨረሻውን ጥያቄ አነሳ የነበረው ሰዎች ጌታን የሚቀበሉበት approach or procedure approach ልበለው አሁን በምናየው or practically በየትኛውም ቤተ እምነት በተለይ በተለይ evangelical or ቅድም ያልኳቸው ሉተራኖች ላይ ለምሳሌ እኔ እዚሁ እያወራው ለምሳሌ live ላይ ጌታን ተቀበል ተብዬ okay እሺ ብዬ ልቀበል እችላለሁ። ነገር ግን ይሄ ጥያቄ እንዴት ሰዎች በዚህ መንገድ እኔ ምክንያቱም Bible ላይ በተወሰነ መልኩም ሳነብ ሰዎች በ faith ነው የሚድኑት ነው። እኔ ደግሞ ለ faith ያለኝ አረዳድ living faith ስለሆነ፣ genuine faith ስለሆነ ሰዎች ሳይረዱ ሳያውቁ ነገሮችን internalize ሳያደርጉ በ intellectual information እና ቃልን በማለት ብቻ እንዴት ሊድኑ ይችላሉ በሚል ነው። ቅድምም እንዳልኩት እኔ ሳላቅ ጌታን አልቀበልም። ሳያውቁ ቃል በማለት ብቻ የተቀበሉ really ጌታን መቀበላቸው doubt ነው። Because living ስለሆነ faith ከ belief የሚለየው ከስራ ጋር መጣመሩ or active የሆነ belief ስለሆነ ማለት ነው። እና በዚህ ላይ clear እንዲደረግልኝ ነው። ስለዚህ ጥያቄውን 40 ጨርሻለሁ መሰለኝ።
ጥያቄ የገባው ይመስለኛል። ስፒሮስ የሚችል ከሆነ፣ I mean ሜሎስ የሚችል ከሆነ ይመልስልሃል። ካልሆነም even ከወረድክም ራሱ ሀሳቡን እንነግረውና ጥያቄህን እንዲመልስልህ እናደርጋለን። I think ስልክ ገብቶበታል መሰለኝ። ስለዚህ ሌሎች እንግዶችን እንቀበል። የአንተ ጥያቄ ግን ሌላ መመለስ አለ? ሌላ መመለስ ፈልግ ሰዋል? አቤት ወይ
እኔ ትንሽ ነገር ልበለው ማለት እምነት ማለት እኮ እሺ፣ እምነት ማለት እኮ የማታየውን ነገር የሚያስረግጥልህ ነው አይደል?
አንቺ ባዩና እንግዶች የቆዩ ስላሉ ብዬ ነው። ቀጥይ በቃ።
እንደ calculation የምናደርግ አይደለም፣ ወይም understand አድርገን fully የምንገባበት አይደለም። እንዴት እያየው እንደሆነ አልገባም። እምነት ማለት
Fully አላልኩም፣ by the way ይቅርታ ዕብራዊት፣ fully አላልኩም። Basic ነገር ነው። ከዳውት ነፃ የሆነ እኔ አሁን እኮ ስለ አንድ ነገር importance ሳወራ ለምሳሌ እኔ ሕክምና ላይ ነው የምሰራውና ሰዎች pamphlet ሲሸጡ እናድዳለሁ። ለምንድነው? Pamphlet መሸጥ አስፈላጊ እንዳልሆነ በደንብ ስለተረዳው ማለት ነው። እና በዛው ብትረጂ ነው basic ነገሩን ነው እንጂ detail አይደለም።
ችግር የለም። እስኪ ሜላት ሰምቶህ ከሆነ ሜላይ ገብተዋል ጥያቄው። ሜላይ መልስልኝ ስላለ ሜላይ time ካለ እስኪ go ahead።
ሰላም ለእናንተ ይሁን። ጥያቄው አልገባኝም፣ ይቅርታ።
እሺ ሀብትሽ እንደገና አጠር አድርገህ ጠይቅ።
እሺ፣ አንድ ደቂቃ እንደገና እሰጥሃለሁኝ። ከላይ ደቂቃውን እያየህ እንትን በል ከጊዜ አንጻር ማለት ነው። በደንብ ግልጽ የሆነች
የአሁኑ 30 ሰከንድ አድርጓል። 30 ሰከንድ አድርጓል። ችግር የለውም። ይሄኛውን እኔም ችግር ሰው አስቸገርኩ መሰለኝ። ልቀጥል?
እሺ፣ አዎ of course ቀጥል ቀጥል።
እሺ ሜላ ጥያቄ ሳነሳ የነበረው ቅድም እምነትን በምንቀበልበት ወይ ደግሞ አንድ ሰው ጌታን ለመቀበል approach ምን መሆን አለበት በሚል ነው። የመጀመሪያው first instant የሆነ step or approach ምን መሆን አለበት በሚል ነው። እና already በቀን በቀን ላይ የምናየው practically on the ground ሰዎች ከልብ ማመናቸው ሳይታወቅ ጌታን ተቀበሉ ይባላል። ይሄ really የእግዚአብሔር ቤተሰብነት ስር ያስመዘግባል ወይ ነው ጥያቄን ጠቅላላ ሳደርገው ደግሞ መጨረሻ ላይ ሰዎች true faith ሳይኖራቸው፣ true faith ነው እያልኩ ያለው፣ በተግባር ያልተጨበጠ ያልተደገፈ እምነት ሳይኖራቸው ጌታን ተቀብያለሁ ብሎና ኃጢአተኛ ነበርኩኝ ከዛሬ ጀምሬ በቃል ብመሰክር በአፌ ብመሰክር ብሎ ስለተናገረ ብቻ የእግዚአብሔር ቤተሰብነት ስር የመመዝገብ ስልጣን አለው ወይስ ድኗል ብለን መናገር እንችላለን ወይ ነው?
እሺ ሀብትሽ፣ ጥሩ ጥሩ ጥያቄ ነው። እንግዲህ መጽሐፍ ቅዱሳችን ያው ወንድሞችም የመለሱት ነገር አለ። ስለ መዳን ሲናገር ሙሉ ለሙሉ የድነት ስራው ጌታችን ኢየሱስ ክርስቶስ መስቀል ላይ የሰራው ስራ ነው። የእሱ ሞት ከዛ ደግሞ የእሱ ትንሣኤ አለ። ሁለቱ ነገሮች የማይነጣጠሉ ነገሮች ናቸው። ስለዚህ ይሄን የሰራውን ስራ ወደ አንተ ህይወት የሚመጣው በእምነት ነው። የምትቀበልበት መንገድ እምነት ይባላል። አንተ የምትሰራው ነገር ስለሌለ ነው እሱ የሰራው። ስለዚህ እሱ የሰራውን ነገር አሜን ስትል፣ ማመን ማለት በነገራችን ላይ መስማማት ማለት ነው። ተደርጎልኛል፣ ሆኖልኛል፣ ተከናውኖልኛል ማለት ነው። ስለዚህ ያን ነገር የምታረጋግጠው ስታምን ነው። ኢየሱስ ክርስቶስ ስለ እኔ ኃጢአት ስለ እኔ በደል ተሰቅሎልኛል፣ ከዛ ደግሞ እኔ ለማጽደቅ ከሙታን ተነስቷል ብለህ ኢየሱስ ክርስቶስ ከሰራው ስራ ጋራ ስትስማማ የዘላለም ህይወት ታገኛለህ። የዘላለም ህይወት ታገኛለህ። አሁን ትልቁ ጥያቄ አንተ ያነሳው በተለይም ይሄ ከስራ ጋር አገናኝተህ የጠየቀው ጥያቄ መረዳት ያለብን ነገር ምንድን ነው? የሰው ልጅ ያመነውን ነገር በአፉ መናገር አለበት፣ መመስከር አለበት። ለዛ ነው ሐዋርያው ጳውሎስም ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል የሚለን። ስለዚህ ያመንከውን ነገር ስትናገር ሰማይ እውቅና ይኖራል ማለት ነው። በሌላ አገላለጥ የምትናገረው ነገር ለምሳሌ ኢየሱስ ጌታ ነው ብለህ ስትናገር የምንሰማ ሰዎች አለን፣ እኛ እንሰማለን። አሀ ሀብትሽ ለካ በኢየሱስ ክርስቶስ ጌትነት ያምናል እንላለን። የሚሰማ ሰው የተናገርከውን ነገር ይረዳል። እምነት ውስጥ ሲባል እኔ አንተ ልብ ውስጥ ያለውን ነገር ማየት አልችልም። እምነቱን ደግሞ እግዚአብሔር ያዋል ማለት ነው። ለዛ ነው በሁለት ወይ የተቀመጠልን፣ ያመንከውን ትናገራለህ። ስለዚህ ክርስቲያን ነው የኔ ወንድም ነው ብዬ እኔ እንቀበል ኢየሱስ ጌታ እንደሆነ ትመሰክራለህ ማለት ነው። ሰማይ register የሚያደርግ ደግሞ ስታምን ነው። ምክንያቱም ሰው ያው ሰው ፊትን ያያል እግዚአብሔር ልብን ያያል አይደል የሚባለው፣ የመጽሐፍ የሚለን እንደዛ ነው። ስለዚህ በልብ ያለውን ነገር የሚመዝነው እግዚአብሔር ነው። ምን ያህል አምናሃልም አትባልም፣ percentage የለውም። በኢየሱስ ክርስቶስ ሞትና ትንሣኤ ሀብትሽ ስንት percent ነው ያመነው? 1% ነው 99% ነው አይባልም። እንደዛ ቢባል ማናችንም አንገባ። ምክንያቱም የምናምንበት ዲግሪ ስለሚለያይ ማለት ነው። የተጠየቅነው ነገር ትንሽ ነገር ነው። በቃ ኢየሱስ ክርስቶስ የሰራውን ስራ እሺ ብለህ ተቀብለሃል ወይ? አሜን ብለሃል ወይ? ለእኔ ነው ብለህ ተቀብለሃል ወይ ነው። ስለዚህ የልብህ እግዚአብሔር ያየዋል፣ የአፍህን እኛ እንሰማዋለን ማለት ነው። ሁለቱ ነገሮች ሲተባበሩ የዘላለም ሕይወት አግኝተሃል ማለት ነው። በአጭሩ በዚህ ማስቀመጥ እንችላለን።
ተባረክ። እኔ ላይ ገብተዋል።
Okay፣ ሜላ አመሰግናለሁ። እኔም ቅድም ማለት ከመጀመሪያውን ሳነሳ የነበረው already ምክንያቱም practice ኡ ነው እያልኩ ያሉት የ ritual practice ኡ ሰዎች የ really ለ salvation ያላቸው አረዳድ እንኳን ግልጽ በሌላቸው environment እኔ ላይ ለምሳሌ እኔ አልኩኝ ቅድም ሳትገባ በፊት እያወራው ነበረ። ጌታን ተቀበለ ሲሉኝ ጌታን ሳላቀው ምን ብቀበለውም ነገ ጠዋት ወደ ኃጢአት ስለምገባ መጀመሪያውኑ true faith ሊኖረኝ ይገባል። True faith እንዲኖረኝ ደግሞ ማወቅ አለብኝ። Internalize ካደረኩ በኋላ ጌታ ጋር communicate ቀጥታ የኔ relationship restore ይሆናል እያልኩኝ ነበርና ጥያቄ እንድጠይቅ ያደረገኝ ዋናው ነገር ሰዎች የአረዳዳቸውና ለድህነታቸው ራሱ መሰረታዊ ነገር ሳይኖራቸው ተቀበል ተብሎ ቃል ስለተነበበለት ከዛሬ ጀምሮ ከጌታ ጋር አንድ ቤተሰብ ሆኗል፣ register ሆኗል ብሎ መናገሩ ነገ ጠዋት ለዛም ነው ሰዎች ከቤተ ክርስቲያን አልባሌ or በመልካም ስራ ቅድም እንዳልኩ በአፍ መመስከር የሚለውን እኔ የምረዳው በተግባር በመልካም ስራ መገለጥ አለበት ብዬ አምናለሁ። That's the main difference faith ን ከ belief የምንለየው living የሆነ የሚኖር active የሆነ በየቀኑ ከህይወት ጋር የምታራምደውና ጉዳይ ስለሆነ ለዛም ነው መሰለኝ አብዛኞቹ በቃል ደረጃ ተቀብለው መመስከር የሚሉት መናገር ብቻ ሳይሆን በመልካም ስራ በመግለጽ faith ኡን ነው እያወራ ያለ። Separate እያደረግኩ አይደለም። Work ን ከ faith እየለየዋለሁ። Faith ራሱ work አለው እያልኩ ነው ያለሁት። እና thank you for ምላሽ። ያው ሰዓት 9 ሰዓት አካባቢ ስለሆነ detail ሌላ ጊዜ ጥያቄዎች አቅርቤ መረዳት እችላለሁ። ግን ultimate ፍላጎቴ ቅድም እንዳልኩ ነው፣ ጌታን ለማወቅ ባለኝ ጉጉት ብቻ ነው። ይህንን ከምሬ ከልቤ ነው የምናገረው።
Yeah፣ ግን ትንሽ አንድ ነገር ከመሄድ በፊት አንድ ደቂቃ የሚሆን 2 ደቂቃ የሚሆን 2 ደቂቃ እስካሁን ከነገሩ እንግዲህ አገልግሎት ውስጥ
አሁን የተረዳሁትን መናገር እችላለሁ። ቅድም ጥያቄ የፈጠረብኝ ሁለት ጥያቄዎች ነበር ያነሳሁት ስለ infant baptism ነበር ጥያቄዎች ያነሳሁት። Infant baptism ላይ ሰዎች already grace alone faith alone ተብሎ በተደጋጋሚ ሜላንም ሁሌም ሰማዋለሁ፣ ኤርሚያስንም ሌሎቹንም እንደዚሁ። Faith alone ብቻ ከተባለ ህፃን ልጆች በምን ሊድኑ ነው? ምክንያቱም faith alone ከተባለ faith ሊኖሩ አይችልም ህፃኑ፣ ምክንያቱም አላደገም፣ conscious አይደለም፣ cognitive አይደለም በሚል ነው ጥያቄ ያነሳሁለት እንጂ እኔ ቅድም የተባለውን ጥምቀት prerequisite ነው እንደዚህ መሆን አለበትም ብዬ አይደለም። እነኚህ ህፃናቶች በምን ይዳኑ? ለምሳሌ እሺ ምንም እንኳን እሺ specific የሆነ የ age category ህፃን ከዚህ በላይ የሆኑ ኑና ተጠመቁ እናንተ ነው faith ለእናንተ ነው የሚመለከተው ብለን እንኳን አሁንም የሚመለስ ጥያቄ ባይኖርም ቢያንስ አንድ ሰው በምድራዊ ቋንቋ ራሱ age of majority ብለን የምንጠራው ከ18 ዓመት በላይ የሆኑት ነገሮች ማገናዘብ ይችላሉ ብለን ብናስብ ከዛ በኋላ ያለው ሰውዬ ቢያንስ ጌታን ተቀብያለሁ ለማለት አምኖ በእምነት grace ኡን ሊቀበል ይገባል ነው። ከዛ በታች ያሉት ግን Bible ላይ ቅድም ሲመለስልኝ ፓስተርም ሲመለስልኝ እንደነበረው clearly የተቀመጠ ነገር የለም። የህፃናት የኔ ናቸው ብሎ እንደተናገረ ዳጊም አስረድቶኛል። ከዛ ውጭ ግን እኔ ስለ ጥምቀት እንደ prerequisite ነው ብዬ defend ያደረኩት ነገር ስለሌለ ነው ይሄን የተረዳሁት። ሁለተኛ ግን እዛው ያነሳው ስለ original sin ወይ ደግሞ ጥንተ አብቶ ብዬ ጌታ already ህፃናት የኔ ናቸው ሲል ጥንተ አብቶንም erase አድርጓል without faith የሚል ጥያቄ ነበር ያነሳው። እሱ ላይም ትንሽ አሁንም clear አይደለም ነገርየው በጣም detail discussion ስለሚያስፈልግ ነው። ሶስተኛ ያነሳሁት ደግሞ ምንድን ነው፣ ሰዎች መጀመሪያውኑ ጌታን ሲቀበሉ through faith ሊኖራቸው ይገባል እንጂ through process በ work express ያደርጋሉ ብሎ መቀበሉ ለእኔ biblical አይደለም ብዬ ነው የተረዳሁት። ምክንያቱም already መጀመሪያውን ሲቀበሉ through faith መሆን አለበት፣ which is work ራሱ ሊኖረው ይገባል። From heart መሆን አለበት እንጂ from mind መሆን የለበትም የሚል ነው። ስለዚህ በተወሰነ መልኩ ተረድቻችኋለሁ ብዬ አስባለሁኝ። ሁላችሁንም አመሰግናለሁ።
አዎ፣ ግን ስለ ኢየሱስ ክርስቶስ እንጂ ከእምነት ውጭ work ስትል ሰምሃለሁ። ስራን አንድ ላይ ልታገናኘው ትሞክራለህ። ምንም የሰራ ማንም ሰርቶ እምነትን ሊያረጋግጥ አይችልም። እኔ ይህን እነግርሃለሁ።
አይደለም፣ አይደለም። እኔ by the way work ንና እምነትን አልለየውም።
ካመንክ በኋላ ነው።
ቅድም አልለየውም።
አዎ፣ ቅድም ዳጊ ምን አለ መሰለህ፣ ከሆነ ሃይማኖት ጋር ተምታቶብሃል፣ ለዛ ነው ይልህ ነበር ዳጊ።
እኔ ለእኔ faith ለእኔ faith አይደለም።
ትዝ ይልህ ከሆነ።
No way, no way። ቅድም no way፣ እኔ እንደዛ አላልኩም። ከ belief ጋር እንዳውም እየለየው ነበረ። Belief እና faith የሚለየው faith work አለው፣ belief work የለውም። ይሄን ነበር ስል የነበረው።
Okay፣ ጥሩ። በቃ ስለ ጌታ የተረዳው ይሄን ከሆነ እንግዲህ ነገ ብትመጣ ይሻላል ባይነኝ። መቆየት አልቻልክም። ብትቆይ ጥሩ ነበር። ጥሩ discussion ነው። ጥሩ።
By the way ጌታን ለማወቅ ባለኝ ጉጉት ነው እስከ 9 ሰዓት ከሩብ የቆየሁት። አሁን መቆየት እችላለሁ። ከእናንተ ምክር መቀበል እችላለሁ። ነገር ግን ማለት ቅድም እንደተናገርኩ ነው፣ የኔ personality ነገሮችን ካላወቅኩኝ detail ካልሆነ በስተቀር doubt ካለብኝ pretend ማድረግ አልፈልግም ያልኩት ነው።
ያ ያንተ ውሳኔ ነው። እሱ ችግር የለውም። እኛ ጌታን ብትቀበል የዳነውን እኛ ያገኘነውን መልካሙን ነገር እንድታገኝ ከምኞት ውጭ ልናስገድድ እኮ አንችልም። Anytime መተህ ጠይቅ።
አይደለም፣ አይደለም። እኔም ምኞት አለኝ፣ ምኞት አለኝ። እኔም ምኞት ስላለኝ ነው።
ግን አንብብ ደግሞ መጽሐፍ ቅዱስ አንብብ። አንዳንድ እንትኖች documentary ዎች እይ፣ ተመልከት እና more of positive mind ይዘህ እሱ ብታየው ደግሞ faith የሚለውን more መልስ ይሰጥሃል። ማመን ነው። ቅድም ሜላ የደገመልህ እኔም ያልኩትን ነው። አንድ ሁለት በቃ ኢየሱስ ክርስቶስ።
እሺ፣ የምትመክሩኝ ነገር መጨረሻ ላይ ካለ የምትመክሩኝ ነገር ተመክሬ
እሺ እስኪ ወንድሞች ወይ ሜላዬ ወይ ዳጊ ወይ I don't know።
እብሩዬ ከይቅርታ ጋር ማለት ነው፣ intellectual ጥያቄ እየጠየቀ ስላለ አንድ 2 ደቂቃ ከሰጣችሁኝ ጥሩ ምክር ልመክረው እችላለሁ ለዚህ ወንድም።
ወይ Go ahead አሮኒ። እሺ።
የጌታ ስሙ ይክበር። ሀብታሙ መጽሐፍ ምን ይለናል መሰለ? ማመን ይለናል፣ እምነት ወይም ደግሞ faith ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል።
አሁን ወንድም ምንድን ነው እንድታደርግ ማበረታታና መመክርህ፣ መጽሐፍ ቅዱስን ትገልጥና በመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ ብሎ ይነግርሃል ማለት ነው። ያንን ታምንና እግዚአብሔር ፈጣሪ እንደሆነ ትቀበላለህ ማለት ነው። የእግዚአብሔር ቃል እንደሆነ ታምናለህ ማለት ነው። That's faith። ከዛ እግዚአብሔርም ብርሃን ይሁን አለ ሲልህ የእግዚአብሔርን ድምፅ እየሰማ ነው ማለት ነው። ያ ነው የእግዚአብሔር ቃል። ያንን ሰምተህ ነው የምታምነው። መስማት ከመስማት ነው የሚልህ፣ መስማትም በእግዚአብሔር ቃል ነው የሚልህ። ያ ነው የእግዚአብሔር ቃል ማለት ነው። ድምፁን ትሰማዋለህ። ከዛስ በነቢያትም እየመጣ እግዚአብሔር የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ እያለ ነቢያትም ሕግም በሙሉ ወደ ኢየሱስ ክርስቶስ ነው የሚጠቁሙት። ወንጌልም ላይ ስትመጣ ይኸው ነው። ኢየሱስ ክርስቶስ ሲናገር እኔ መንገድና እውነት ሕይወትም እኔ ነኝ ሲልህ ልትሰማው ይገባል ማለት የሚሰማ ነው። ሕያው ቃል ነው። ቃሉ ሕያው ነው ማለት ነው። ማንም ሊተረጉምልህ አይገባም ማለት ነው። አዎ እንደ ዕብራውያን ባህል የነገራቸው አነጋገሮች አሉ። እንደ ዕብራውያን ደግሞ ባህላቸው ይሄ እንዲህ ነው ያላቸው ትምህርት የሚያስፈልጋቸው ቃላቶች አሉ። እምነትህ ግን የሚመጣው እግዚአብሔር ሲናገር ስትሰማው ታምነዋለህ ማለት ነው። ከዛስ እግዚአብሔርን ብርሃን ይሁን አለ፣ ብርሃንም ሆነ ሲል እግዚአብሔርን ደግሞ በቃሉ ታናግረዋለህ ማለት ነው። እግዚአብሔር ወይ በጨለማው ላይ ብርሃን ይሁን ያልክ እውነተኛ አምላክ አይምሮዬን አብራልኝ፣ አሳውቀኝ፣ አስተምረኝ። ሕያው አምላክ ስለሆነ ሰምቶ የሚመልስ ስለሆነ በቃሉ ስታናግረው በቃሉ የሚመልስ ስለሆነ እራሱ ያናግርሃል። በምን? በቃሉ። ቃሉ that's what faith የሚባለው ማለት ነው። By hearing የሚለው ከእግዚአብሔር ቃል ነው የሚልህ እግዚአብሔር ሲናገር እየሰማኸው ነው ማለት ነው። ሀብታሙ፣ ይሄ ነው እምነት የሚለን ያለው ማለት ነው። አንተ ምንም ነገር ማድረግ አይጠበቅብህም። ማድረግ የሚጠበቅብህ እግዚአብሔር ሲናገር መስማት ነው ማለት ነው። እየሰማኸው ነው ማለት ነው። ለአንተ እየነገረህ ነው። በምን መንገድ? እያነበብክ በማንበብ፣ በምን መንገድ? እያነበብክ በማንበብ በሚባለው። እምነትህ ግን ምንድን ነው? እግዚአብሔር ሲናገር ሰምቼዋለሁ ይሆናል ማለት ነው። ምን ብለህ ሰማህ ተብለህ ስትጠይቅ እግዚአብሔር ብርሃን ይሁን አለ፣ ሰምተሃል እኮ፣ ብርሃንም ሆነ። በጨለማው ላይ ያበራው የእግዚአብሔር ቃል ነው። ሕያው ነው፣ ተናግሮ የሚመልስ ነው። እኔ የሕያዋን እንጂ የሙታን አምላክ አይደለሁም። ለነ ኤልያስ የመለሰላቸው ለአንተ ለእኔ ይመልስልናል ማለት ነው። በምን? በቃሉ ይናገረናል ማለት ነው። ኢየሱስ ሲናገር ከሰማኸው አስተርጓሚ አያስፈልግም። ጥያቄህን በሙሉ ለጥያቄ በሙሉ መጽሐፍ ቅዱስ ላይ ጳውሎስ የሚጽፍልን መልእክት መንፈስ ቅዱስ ነው። ጳውሎስ እስክብሪቶ ነው። መንፈስ ቅዱስ ነው የሚነግረን፣ አምላክ ነው የሚነግረን፣ የአምላክ ቃል ነው። ትሰማዋል። ከመስማት ነው ማለት ነው። እሱ አስተምረኝ እያልክ ትጠይቀዋለህ ማለት ይመልስልሃል እግዚአብሔር። ስለዚህ መጽሐፍ ምን ይለናል? ደግሜ የምነግርህ ማመን faith የሚባለው ነገር የሚመጣው ከመስማት ነው። መስማትም በእግዚአብሔር ቃል ነው። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ብለው ነቢያቶች ሲናገሩ ነገስታቶች አይሰሟቸውም ነበር። የሰሟቸውስ ሕይወት ሆነላቸው። እንዴት? ስለሚዋሃድላቸው። ከዛስ አልችልም እኔ፣ አንተ ሁሉን ትችላለህ። ለምን? እሱ ኤልሻዳይ ነው፣ ሁሉን ቻይ ነው። ጌታ ኢየሱስ ምን አለ? ያለ እኔ አንዳች ልታደርጉ አትችሉም አለ። ስለዚህ እኔ አልችልም አንተ ትችላለህ፣ አስተምረኝ ብለህ መጽሐፍ ቅዱስን ስታነብ ለእውቀት ሳይሆን የእግዚአብሔርን ቃል ለመስማት ሲሆን ትሰማዋለህ ማለት ነው። ጌታ ኢየሱስ ሲናገር ትሰማዋለህ፣ አሜን ብለህ ትቀበላለህ፣ ሕይወት ይሆንልሃል። እና እቺ አጭር መልእክት ለአንተ intellectual ለሆነ ጥያቄ intellectual የሆነ መልስ አለው ብዬ አምናለሁ። ጌታ ኢየሱስ ይርዳ። ኢየሱስ ክርስቶስን ሊያከብር የመጣ ደግሞ የእግዚአብሔር መንፈስ ያስተምርህ። እድል ስጠው፣ ጠይቀው፣ ጠይቁ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ ነው ያለው።
አሜን።
ስለዚህ ጠይቀው፣ ግን በምንድን ነው? በልቤ አይደለም፣ በአፍ ካፍህ ቃል ይውጣ፣ የእምነት ቃል። እግዚአብሔር ሆይ አስተምረኝ። ጌታ ኢየሱስ አስተማሪ ነው። መምህራችን እሱ ነው። መምህር እሱ ነው። ቃሉ ደግሞ ተጽፎላል፣ ሕያው ነው ቃሉ ብለህ ስታምን ከዚህ ይጀምራል ማለት ነው። አምነህ ደግሞ ስትሰማው ጌታን ይዋሃዳል ከአንተ ጋር ማለት ነው። ራሱ ጌታ ራሱ ያስተምርሃል። ጌታ ይባርክህ። ጌታ ይባርካችሁ ሁላችሁንም። አመሰግናለሁ።
ተባረክ አሮንዬ። እሺ ሀብትሽ በቃ ይሄን ይመስላል። እምነት ግን ከአውቀህ ብቻ ሳይሆን በየዋህነት የምትገባበት ነው። እንዳለው ደግሞ የእግዚአብሔርን ቃል በመስማት ነው። በቃ በርታ እንግዲህ አንብብ፣ ና ጠይቀን፣ ምንም ችግር የለውም። ወንድሞች አገልጋዮች እንዳስረዱ ነው እንግዲህ እስካሁን ተባረክ። መጽሐፍ ቅዱስን አንብበው። እንዳለ ደግሞ መጽሐፍ ቅዱስ ስታነብ የምትሰማው ድምፅ ነው፣ እግዚአብሔር ቃል ነው እዛ ላይ የተጻፈው እና ይህን እልሃለሁ። ተባረክ፣ በብዙ ተባረክ። ጌታ ይርዳህ። ደግሞ ጌታ መንፈስ
Thank you፣ በጣም ነው የማመሰግነው። እኔም ለሰጣችሁኝ ጊዜ ብዙ ነገር ከእናንተ ተምሬያለሁኝ። አሁንም እናንተ መስማት ምናምን እቀጥላለሁኝ፣ ማንበብ እቀጥላለሁኝ። ጌታም ይረዳኛል ብዬ አስባለሁኝ። ሁላችሁንም አመሰግናለሁኝ። Thank you። መልካም ጊዜ።
እሺ፣ ተባረክ።